ማን የፈጠረኝ?
Okay እሺ። እኔ እኮ ፈጣሪ እንዳለ አምናለሁ፣ ግን ትክክለኛው ፈጣሪ የቱ ነው ነው የኔ ጥያቄ እንጂ አምላክ እንዳለ
የትኛው ፈጣሪ ነው? አንቺ የምታምኚው ፈጣሪ ማን ነው? ያቺ እህት ስታስተምርሽ ግራ ገባኛልሽ።
ኤርሚ በትግርኛ ምን የማለ
ኢየሱስ ይመጣል አሁን ይወስደናል ማለት ማስፈራሪያ ሆኖ አገኘሁት። እኔ እሱ
አዎ፣ እሱ ይመጣል። ልክ ነህ። ማስፈራሪያ አይደለም፣ እሱ መምጣቱ ይመጣል። ግን ለአንቺ አሁን ኢየሱስ ይመጣል ብሎ የሚለው አይደለም፣ ኢየሱስ ማን ነው ብሎ የሚለው ነው መነገር ያለበት። ስትሰሚው ሰላም ተሰማኝ ብለሽ የምትምዪው በእግዚአብሔር ስም ነው። ምንጩን ግን ሄደሽ የቀዳሽው ከመሐመድ ነው።
ባለፈው በጣም ብዙ ስላሳታኝ ነው ዳኒ።
ቆይ እሺ እኮ አንዴ ሀሳቤ ልጨርስልህና
ዳኒ ይቅርታና ባለፈው በጣም ብዙ ነገሮችን ስላወራ ነው።
ሀሳቤ ልጨርስልህና ከዛ ታወራኛለህ።
የእናንተው ድራማ ሰሪ ነው እሱ። በካህን ስም እያስገባችው የእናንተው አጋዥ ነው እሱ።
አይዞ brother።
አሁን የጠየቁት የእርስዎ ኦርቶዶክስነት ላይ ጥርጣሬ ሰዎች ስላላቸው እርስዎ የኦርቶዶክስ ቤተክርስቲያን መምህር ነዎት አይደል?
እኔ ኦርቶዶክስ መምህር ነኝ።
Thank you.
የብሉያትና የሐዲሳት መምህር ነኝ።
Thank you። በቃ እናመሰግናለን።
ታውፅአኒና ማኅፀንተከ ጊዮርጊስ እዴየ እሂዘከ ይላል።
Wow።
ምን ማለት ነው? ከሲኦል የታችኛው ክፍል በጠራሁህ ጊዜ ጊዮርጊስ እኔን ያደራ ገንዘብህን እጄን ይዘህ ታወጣኝ ዘንድና ነው የሚለው ትርጉሙ። መልካም የስዬ አሁን
ማህፀኑ እንደዛ የሚሆንበት የራሱ ትርጉም አለው። የቤተ
ዜማ ታውቃለህ? ስብሐተ ፍቁር ዜማ ታውቃለህ ወንድሜስ?
ክርስቲያን የቻለ ትርጉም አላቸው ለእኛ ለኦርቶዶክሳውያን። ዝም ብሎ አይደለም፣ ዝም ብሎ ማንጫጫት ማንቋቋት አይደለም።
ስብሐተ ፍቁሩን በዜማ ልበልልህ።
ስለዚህ አነጋገሩት አትበል።
ስብሐተ ፍቁሩን በዜማ ልበልልህ። በዜማ ልበልልህ።
እሱን ሸምድደኸው ሊሆን ይችላል። ይቅርታ አንቱ ከሆነ የምትባሉት ሸምድደውት ሊሆን ይችላል። እሱን ሸምድደውት ለእኔ ቢሉኝ ኦርቶዶክሳዊነቱን ይገልጣል ብዬ አላስብም። ኢየሱስ የተጋደሉትን ውደድ። ስለ ኢየሱስ የተጋደሉትን ከማቃለል ስለ ጌታ ፍቅር ብዙ መስዋዕት የከፈሉትን ብዙ
የጊዮርጊስን መልክ የጊዮርጊስን መልክ ደግሜ የጊዮርጊስን
እስቲ እስቲ ዝም ብለህ ና ና ና፣ እስቲ አንዴ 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 አቁም፣ አንዴ አቁም።
ዋጋ የከፈሉትን እነሱን ውደድ መጀመሪያ።
ያስገባንህ እንድታወራ ነው። የሚያወሩህ ሰው ማን እንደሆኑ ብታቅ አፍህን በጨርቅ ጠቅልለህ ነበር የምትወጣው brother። ሊዱ ከየት ቤተ እምነት ነሽ? ሊዱ mic ክፈችና እስኪ አውሪ። እኛ ነሳለችኝ አይደል? ከየት ቤተ እምነት ነሽ?
ሰላም እንዴት ናችሁ?
ደህና ነን።
ኤርሚ፣ እኔ እምነት የለኝም።
Okay። እኛንስ ብለሽ ስትይ ነው። Okay፣ እንወድሻለን። ጌታ ኢየሱስ ይወዳችኋል። የእውነት ነው የሚወዳችሁ፣ እኛም የእውነት ነው የምንወዳችሁ። ይሄ በጣም እውነት ነው። ጌታ ኢየሱስ ይወድሻል፣ እኛም እንወድሻለን።
እሺ
ለምንድነው ግን እምነት የሌለሽ?
እኮ ርዕሳችሁ ላይ የሚመልስ ሰው እስከሚመጣ ድረስ በኦርቶዶክስ እና በፕሮቴስታንት ያለውን ልዩነት ማወቅ ፈልጌ ነበረ። ከ title ካላወጣችሁ፣ ካለበለዚያ ሌላ ቀን ችግር የለውም ትመልሱልኛላችሁ።
Okay፣ መኪና አለሽ አሁን ሊዱ?
የለኝም።
የምትነጂው መኪና አለሽ?
አይ no፣ የለኝም፣ አልነዳም።
እሺ፣ አውሮፕላን ሳለሽ?
እንዴ የለኝም። እውነት የለኝም።
የለሽም።
Okay።
መኪና የሌላትን እህት አሁን ለአንቺ ለጊዜው የሚያስፈልግሽ አውሮፕላን ነው ብዬ ብልሽ ምን እንደምትይኝ?
እንዴ አትለኝም እንጂ እንዴት ትለኛለህ?
ብልሽ ግን እንደው እዚያ አውጣተን ብንሰጥሽ ለአውሮፕላን አውሮፕላን ራሱ ገዝተን ብንሰጥሽ መኪና የሌለሽን ሰው አውሮፕላን ብንሰጥሽ ምንድን ነው የምትይን? ወይ ልንሰጥሽ ነው ብለን ብንነግርሽ?
አይ እኔ እንጃ አላውቅም፣ ግን አያስፈልገኝም። ዞሮ ዞሮ
አያስፈልግሽም አይደል?
Yeah።
የሚያስፈልግሽ ከአውሮፕላን ይልቅ መኪና ነው አይደል?
True፣ አዎ።
የዕለት ዕለት የምትንቀሳቀሽው ሰው ነሽና በምድር ስለምትኖሪ ከቦታ ቦታ፣ ከቤት ወደ ትምህርት ቤት፣ ከቤት ወደ ስራ ቦታ፣ ከጓደኞችሽም ጋራ ለመዝናናትም ይሁን ለደስታም ይሁን ለሀዘን ዕለት ዕለት የምትንቀሳቀሽበት መኪና ነው የሚያስፈልግሽ አይደል?
Yeah.
ለአንቺ አሁን የሚያስፈልግሽ በኦርቶዶክስና በወንጌላውያን መካከል ያለው ልዩነት ሳይሆን ሊድዬ የሚያስፈልግሽ ጌታ ኢየሱስ ነው።
እኮ ገብቶኛል። አሁን እኔ ኢየሱስን ለማግኘት የፕሮቴስታንት ኢየሱስና እዛ ያለው ኦርቶዶክስ ጋር ያለው ኢየሱስ ልዩነቱ ምንም አልገባኝም። ኤርሚ so
ልዩነት የለውም። እኛ ልዩነት አለው ብለን አላልንሽም።
አንድ
ልዩነት የለውም፣ ግን ይሄን ትምህርቱን አስተምሮቱን ስለምናውቅ ማለት ነው። እነሱ አንዳንድ የተናደዱት ማለት የተናደዱት ናቸው እንደዚህ የሚሉት፣ የእናንተና የእኛ ኢየሱስ አንድ አይደለም ብለው የተናደዱ ኦርቶዶክሳውያን ወይ ደግሞ ምንም የማያውቁ ኦርቶዶክሳውያን፣ ምንም በቃ ነጭ ወረቀት ማለት ነው የሆነ ኦርቶዶክሳውያን እነሱ ሲያወሩ ስለሰማሽ ልዩነት አለ ብለሽ የለውም። ለምሳሌ አሁን አንቺም ራሱ እንኳ አረጋግጠሸዋል እኮ፣ check አድርገሻል። ለምሳሌ እኛ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደ አምላክ እግዚአብሔር የሆነ ሰማያትና ምድርን የፈጠረ ነው ብለን እናምናለን አይደል? ታውቂያለሽ።
Yeah, አውቃለሁ።
እነሱም እንደዛ ያምናሉ።
Yeah.
አምላክ መሆኑን ከቅድስት ድንግል ማርያም እንደተወለደ ያምናሉ። ለሰው ልጆች በደልና ኃጢአት በቀራንዮ መስቀል ላይ እንደሞተ እነሱም ያምናሉ፣ እኛም እናምናለን። ማመናችን ላይ ግን በደንብ ይፈተሽ ከተባለ አዎ እምነታቸው የእነሱ እምነት እስከምን ድረስ ነው፣ የእኛ እምነት እስከምን ድረስ ነው ብለሽ ካልሽኝ የእኛ እምነት ስናምን ሙሉ በሙሉ በእርሱ ነው የምንታመነው። በመታመናችንም የዘላለምን እረፍት ላይ የኃጢአት ይቅርታን አግኝተናል። እነሱ ግን እናምነዋለን ሙሉ በሙሉ ይላሉ። የዘላለም ሕይወትና የኃጢአት ይቅርታ ግን እንዳላቸው አያውቁም እንጂ ኢየሱስ ማን ነው ተብሎ ይባል የእግዚአብሔር ልጅ የዳዊት ልጅ ነው ወይ ደግሞ የእግዚአብሔር ልጅ የማርያም ልጅ ነው ከማርያም ስለተወለደ ማለት ነው ብለን እናምናለን። እነሱም እንደዛ እናምናለን ብለው ይላሉ። ልዩነቱ እነሱ ጋር የፈለገ በኢየሱስ ክርስቶስ እናምናለን ብለው ቢሉም የዘላለም ሕይወት እንዳላቸው ግን እርግጠኞች አይደሉም። እርግጠኞች አይደሉም። እርግጠኛ የሚያደርጋቸውን ትምህርትም ዕለት ዕለት አይማሩም። ለምሳሌ እንደ እርግጠኛ ነኝ ብሎ የሚል ኦርቶዶክሳዊ ካለ ይግባና እዚሁ ስናወራ ታያለሽ። ከዚህ በፊትም ስናወራ ሰምተሽ ሊሆን ይችላል። እና እርግጠኞች አይደሉም። እናምናለን ይላሉ በጌታ፣ የዘላለም ሕይወት እንዳላቸው ግን እርግጠኞች አይደሉም። እናውቀዋለን ኢየሱስ ክርስቶስን ይላሉ፣ ግን እውቀታቸው የዘላለም ሕይወት እንደሚሰጣቸው ግን አያውቁም። በዮሐንስ 17:3 ላይ እውነተኛ አምላክ የሆነ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ እንደሚለው ጌታን ማወቅ የዘላለም ሕይወት ነው። ለምሳሌ አሁን ሊዱ mic ሽን ክፈችና አልጠይቅሽ።
እሺ።
አንቺ አሁን እግዚአብሔር አይበለውና በዚህ ሰዓት ብትሞቺ ነፍስሽ ሲኦል ነው የሚገባው ወይስ ገነት ነው የሚገባው?
ሲኦልና ገነት መኖራቸውን እርግጠኛ ስላልሆንኩ አላውቅም።
አታውቂም።
አዎ።
አብዛኛው ኦርቶዶክሳዊ ልክ እንዳንቺ ነው። ከዛ የበረታ የበረታ ካለ ሲኦል ነው የምገባው ነው ብሎ የሚልሽ፣ ትንሽ እውቀት ያለው ሃይማኖቱን በደንብ ጠበቅ ያደረገው ኦርቶዶክሳዊ ካለ ሲኦል ነው የምገባው ነው ብሎ የሚልሽ። አብዛኛው ግን እንዳንቺ ነው። ገነትም ሲኦልም እንዳለ አያውቅም፣ ግን ኦርቶዶክስ እምነት ተከታይ ነው።
Okay እሺ። እኔ እንጃ እሱን አላውቅም። ማለት እነሱ ያው የገነት እንደሆኑ የሚያስቡ ይመስለኛል ብዬ አስባለሁ ነው። ጠይቄያቸው አላውቅም ይሄን ጥያቄ።
አዎ። እኔ ደግሞ አንቺ ያሰብሽውን እኔ ደግሞ 10 ዓመት ሙሉ ከእነሱ ጋር እዚሁ social media ላይ ስነጋገር ከብዙ ሺህ ከብዙ ሺህ ከብዙ ሺህ ከብዙ ሺህ ትውልድ በዚህ 10 ዓመት ውስጥ ስንት ሺህ ትውልድ አወራ ብለሽ ብትይኝ አልቆጠርኩትም። እና የዘላለም ሕይወት አለን ብለው የሚሉ ሰዎችም ቢጠየቁ ምን ከምን እንደሚመልሱ። እስኪ አንድ ኦርቶዶክሳዊ ይግባ። አንድ ኦርቶዶክሳዊ የዘላለም ሕይወት አለኝ ብሎ የሚል ኦርቶዶክሳዊ ይግባ እና ጥያቄ ልጠይቀው፣ እንዴት እንደማያውቅ እርግጠኛ እንደማደርገው ታየዋለሽ እዚሁ ማለት ነው። በጣም የበረታው ኦርቶዶክሳዊ ነኝ ብሎ የሚል ሰው ካለ ይምጣ እና የዘላለም ሕይወት አለኝ ብሎ የሚል።
እና እዚሁ interview ሳደርገው ታየዋለሽ። እና ጌታ ይወድሻል። ለአንቺም አንቺ አሁን ማወቅ ያለብሽ በፕሮቴስታንትና በኦርቶዶክስ፣ በኦርቶዶክስና በካቶሊክ፣ በካቶሊክና በፕሮቴስታንት፣ በኦርቶዶክስና በሙስሊም፣ በሙስሊምና በፕሮቴስታንት፣ በሙስሊምና በካቶሊክ መካከል ያለውን፣ በአይሁድና በኦርቶዶክስ፣ በኦርቶዶክስና በአይሁድ፣ በአይሁድና በፕሮቴስታንት፣ በፕሮቴስታንትና በካቶሊክ፣ በአይሁድና በፕሮቴስታንት መካከል ያለው ልዩነት አይደለም ማወቅ የሚያስፈልግሽ ለአንቺ። ለአንቺ ቅድም አውሮፕላን እንስጥሽ ብዬ ብልሽ ምን ያደርግልኛል፣ ከዛ ይልቅ መኪና ብትሰጡኝ ብለሽ ያልሽው፣ አንደኛ ቢሰጥሽም አውሮፕላን አታበሪውም። ሁለተኛ አውሮፕላን ሰጠንሽ ማለት አየር ባየር ሰማይ ላይ ዝም ብለሽ ትበሪ የምትይው፣ ወይ ከኢትዮጵያ ክልል ውጭ ትወጫለሽ፣ ወይ ደግሞ በዚሁ በኢትዮጵያ ክልል ላይ መሄድ አየር ባየር ማለት ነው። በሰማዩ ላይ ምድሩ ላይ ምንም ምድሩ ላይ ልታርፊ ብቻ ስትይ ነው እንትን የምትይው። ስለዚህ በቃ የኢትዮጵያን አየር የኢትዮጵያን ሰማይ እየዳሰሽ ይሄኛው መቀሌ ነው፣ ይሄኛው ከተማ ጎንደር ነው፣ ይሄኛው ደግሞ ሸዋ ነው፣ የሸዋ ክፍለ አይገርምም አባይ አዲሱ ግድብ ምናምን ነገር እያልሽ በአየር ላይ ብቻ ነው የምትዞሪው ማለት ነው። ወደ ሌላ ሀገር መውጣት አትችይም። ከተፈቀደልሽ ነው የክልሉን ጥሰሽ የምትወጪው። ስለዚህ አውሮፕላን ብንሰጥሽ ማብረር እንኳን ብትችይ ምንም አይጠቅምሽም፣ ምንም አይጠቅምሽም። ከዛ ይልቅ የዕለት ዕለት ክንውን የምታከናውኝበትን መኪና ብንሰጥሽ ለአንቺ ይጠቅማል ማለት ነው። ስለዚህ አሁን ለአንቺ recent አሁን በዚህ ሰዓትም እንደሚያስፈልገኝ ብለሽ ብትይ የካቶሊክና የኦርቶዶክስን ልዩነት ማወቅ አይደለም፣ በክርስትናና በእስልምና መካከል ያለው ልዩነት ማወቅ አይደለም። አንቺ ማወቅ ያለብሽ ጌታ ኢየሱስ ማን ነው፣ እኔስ ማን ነኝ ነው ማለት ያለብሽ። የማንነት ጥያቄ መጠየቅ ያለብሽ። እኔ ማን ነኝ? Okay፣ እኔማ እንትን ሊዱ ነኛ ብለሽ ብትይ ስምሽንና አድራሻሽን አይደለም። ሊዱ ማናት? Okay፣ ሰው ናት፣ ሰው ነች። ለምንድነው እዚህ ዓለም ላይ የምትኖረው? ማን ነው እዚህ ዓለም ላይ እንድትኖር የፈቀደላት? ማን ነው የፈጠራት? ለምን ጉዳይ የተፈጠረችው? ምን ያህል ዘመን በዚህ ምድር ላይ ትኖራለች? ያልነበረችበት ጊዜ እንደነበረ ሁሉ የማትኖርበትም ጊዜ ፊት ለፊቷ ላይ አለ። ስንት ዘመን ቀራት ይህንን ዓለም ለቃ ልትሄድ ማለት በሞት ልትወሰድ ማለት ነው። ምን ያህል ዘመን ቀራት? ምንድን ነው የምታደርገው እዚህ ዓለም ላይ እየኖረች ምን አድርጋ ነው ስታልፍ ምን አድርጋ አለፈች ተብሎ ይባላል? እሺ ከሞትስ በኋላ ወዴት ነው የምትሄደው? ሲኦልና መንግስተ ሰማያት የሚባል እኔ የለም ገና እርግጠኛ አይደለሁም ብላለች። Okay፣ ሲኦልና መንግስተ ሰማያት ደግሞ እንዳለ በእስልምና ሃይማኖት፣ በክርስትና ሃይማኖት፣ በተለያዩ ሃይማኖት ይታመናል። እና ይህንን ነው መጠየቅ ያለብሽ አንቺ። እና ለዚህ ጥያቄ መልስ እኔ ማን ነኝ፣ ስለ ማንነትሽ ማለት ነው። ማን የፈጠረኝ?
Okay እሺ። እኔ እኮ ፈጣሪ እንዳለ አምናለሁ፣ ግን ትክክለኛው ፈጣሪ የቱ ነው ነው የኔ ጥያቄ እንጂ አምላክ እንዳለ
የትኛው ፈጣሪ ነው? አንቺ የምታምኚው ፈጣሪ ማን ነው? ትክክለኛውን ታዩና እስኪ አንቺ የምታምኚው ፈጣሪ ማን ነው?
No፣ እኔን የፈጠረኝ አምላክ እኮ እሱን ነው search እያደረግኩ ያለሁት ኤርሚ።
ኦ፣ ገና search እያደረግሽው ነው እንጂ አንቺ አንቺ ገና አላወቅሽውም፣ ገና አላወቅሽውም ማለት ነው።
ያ የትኛው ነው? ምክንያቱም ያው Yeah፣ ዝም ብዬ በቅዬ እንዳልሆነ አውቃለሁ፣ ተፈጥሬ እንደሆነ። ግን ትክክለኛው ፈጣሪቱ ነው ኢየሱስ ነው አላህ ነው እና ትክክለኛው እምነት የቱ ነው? Like ፕሮቴስታንት ነው ኦርቶዶክስ ነው? ትክክለኛው አምላክ ያለበትን እምነት እየፈለግኩት ነው። ተረድተኛል?
ቤተሰቦችሽ የምን እምነት ተከታይ ናቸው?
ኦርቶዶክስ ናቸው።
Okay፣ የቤተሰቦችሽ አምላክ ማን ነው?
እግዚአብሔር አይደል?
እና ትክክለኛ አምላክ ነው የሚያመልኩት ወይስ የተሳሳተ አምላክ ነው የሚያመልኩት ኦርቶዶክስ ቤተሰቦች። ስልክ ገብቶባት ነው። እሺ okay። ስልክን ምን አደ ነው ወንድምነት ከፈለገች በኋላ ላይ እኔን ከፈለገች በውስጥ ማውራት ትችላለች። ፕሮግራምህን መቀጠል ትችላለህ ወንድምነት። ዳኒ እያለህ okay፣ የለም። እሺ ድምፄ ይሰማል?
ወንድምነት አለው አለው
አዎ።
አለው መጥቻለሁ።
እሺ ይቅርታ ስለተደበቀች ድንገት ሪፖርት ልታደርግ ትችላለች ብለው ስላሉኝ ከታች አውርጃታለሁ። ካልሆነ ግን ነይ ተመልሰሽ ግቢና ወይ በውስጥም ካገኘሽን ልናወራሽ ፈቃደኞች ነን። ለአንቺ አሁን የሚያስፈልግሽ በሃይማኖትና በሃይማኖት መካከል ያለ ልዩነት ማወቅ አይደለም። ለአንቺ የሚጠቅምሽ ጌታን ማወቅ ነው። ራስን ማወቅና ጌታን ማወቅ ነው የሚጠቅምሽ። ሰው ራሱን ሲያውቅ ስለ ራሱ እኔ ማን ነኝ ብሎ ይላል፣ ማን የፈጠረኝ ብሎ ይላል። እና እሱን ስታውቁ ነው።
አሪፍ thank you የኔ ቆንጆ።
እሺ ተባረኩ። ወንድምነት መቀጠል እንችላለን። Thank you ወገኖች፣ share ኡን ወደ 12,000 ስላስገባችሁት ተባረኩ።
ኦርቶዶክሲያን ካላችሁ እንቀበላለን። እሺ የሰው ቅኔ ሰላም፣ እንዴት ነው ወዳጄ?
ሰላም ይብዛላችሁ። እንዴት አላችሁ?
እግዚአብሔር ይባረክ፣ ሁሉ ሰላም።
ትንሽ ጉዞ ላይ ስለሆንኩ ድምፄ እንዳያስቸግር ይቅርታ አድርጉልኝ።
እሺ እሺ፣ ችግር የለም። ከየት ቤተ እምነት ነው የመጣው?
ከኦርቶዶክስ ቤተ ክርስቲያን አገልጋይ መላከ ብርሃን እባላለሁ። ወሎ ሀገረ ስብከት።
እሺ እንኳን ደህና መጣ። ደስ ብሎናል። አገልጋዮች ሲመጡ በጣም ነው ደስ የሚለን። በደስታ እንቀበላለን። እውነተኛውን ሀሳብ መነጋገር እንድንችል ቤተክርስቲያኒቷን በተወሰነ ደረጃ ከምዕመኑ በተሻለ understand ስለምታደርጉ ማለት ነውና ወንድምነት ትቀበለዋል።
እሺ እንግዲህ አገልጋይ ነኝ ብለው ስላሉ ካህን ኖት ወይስ መርጌታ ወይ ዲያቆን ወይ መነኩሴ ኖት?
መምህር ነኝ። መርጌታ መምህር ነኝ።
መምህር ኖት። እንኳን ደህና መጡ መምህር።
አመሰግናለሁ። በዚህ አጋጣሚ አካውንቱ አዲስ ገና ጀማሪ ስለነበርኩና ቲክቶክ ላይ ማስተማር መሳተፍ ስለምፈልግ አካውንቱን ገዝቼው ነው ከአንድ ወዳጄ በቅርቡ በዚህ 2 ቀን ውስጥ ነው እንዲያስተላልፍልኝ ያደረግኩት።
መልካም። እግረ መንገዱን ተወዷል ወይስ ርካሽ ነው ዋጋውን ቢነግሩ የገዙበት?
በፍቅር ነው የገዛሁት። በፍቅር።
አይ ጥሩ ነው። መልካም ነው። እሺ እንኳን ደህና መጡ። አርዕስት ይዘናል፣ ሰምተውታል። ለዛ ነው የገቡት።
አዎ፣ ድንገት መሀል ላይ ስገባ ስለ የቤተ እምነቶች እንዲሁም ደግሞ ስለ ዘላለም ሕይወት እርግጠኛ ለመሆን ሲወራ ስለሰማው ጆሮዬን ትንሽ ስለሳበው የኔም ሀሳብ ስለሆነ ነው የገባሁት።
መልካም ነው፣ ደግ አደረጉ። እንኳን ደህና መጡ። ምን ይላሉ ታዲያ እስቲ በሰሙት ጉዳይ ላይ?
ስለሰው የኔም ርዕሶችን በደንብ ደግማችሁ ብታስጨብጡኝና በአጽንኦት ብንወያይባቸው መልካም ነው።
ርዕሱ ሌላ ነው። ጊዮርጊስ ለሰው ይደርሳል ብሎ የሚል ነው ጥያቄ ያለን። ግን ከዘላለም ሕይወት አኳያ ላውራ ብለው ካሉ እርስዎ የዘላለም ሕይወት አለዎት ወይ ብዬ ጠይቀውታለሁ።
መልካም፣ ከመሀል ባልጀምር ደስ ይለኝ ነበረ። እንደ ቤተ ክርስቲያን አስተምሮ ነው እኔ የማወራው። እንደ ግል ደግሞ እንደ እምነቴ እንደ ግል እምነት ነው የማወራው። የእኔ የግል እምነቴ የቤተ ክርስቲያን አስተምሮ ነው። የቤተ ክርስቲያን አስተምሮ ስል ግን አንዳንድ ግለሰቦች ተነስተው እንደ መሰላቸው እንደሚገልጹትም አይደለም። ምዕመናን እንደገባቸውም እንዳልገባቸውም እንደሚገልጹት አይደለም። ከውጭ ያሉ ሰዎችም እንደፈለጉ እንደሚዘነጥሉት አይደለም። መሰረታዊ የሆነውን የቤተ ክርስቲያን አስተምሮ አስረግጬ በዛም መሰረት የኔንም እምነት ነው ገልጬ ማለፍ የምፈልገው። ልቀጥል? ይሰማል ወንድሞች?
Okay፣ አዎ። አሁን ምንድነው ያልኩትኝ የቤተ ክርስቲያኒቱን መሰረታዊ ትምህርት አስረግጦ ስለመናገር አይደለም። እርስዎ ያ አስረግጠው ለእኛ ሊነግሩን ባለው መሰረታዊ የቤተክርስቲያኒቱ ትምህርት አምነው የዘላለም ሕይወት እንዳለውት እርስዎ እርግጠኛ ነዎት ወይ ነው እያልን ያለ ነው።
በትክክል የቤተ ክርስቲያናችን አስተምሮ ስለ ዘላለም ሕይወት በደንብ ያስተምራል። የሰዎች መማርና ለመማር፣ የሰዎች ማንበብና ለማንበብ፣ የሰዎች ማወቅና ለማወቅ እንጂ። ስለዚህ እኔ የዘላለም ሕይወት አለኝ፣ የዘላለም ሕይወት አለኝ። የዘላለም ሕይወት ባይኖር ኑሮ ላገለግል አልቆምም ነበር። ሌሊት ከቀን ከልጅነቴም ጀምሮ ራሴን በዚህ ልክ አልሰጥም ነበረ። የዘላለም ሕይወት በእርግጥም አለኝ፣ መጽሐፍም ይመሰክርልኛል።
እሺ፣ እኔ ጥያቄ ልጠይቅዎት። እሺ፣ አዎ፣ ጥያቄ ልጠይቅዎት። እሺ፣ የዘላለም ሕይወት አለኝ ብለው ስላሉ የዘላለም ሕይወት ማን ነው የሰጠውት ለእርሶ?
እሺ።
ከየት ነው ያገኙት?
የዘላለም ሕይወት እግዚአብሔር እንደፈቀደ በልጁ በክርስቶስ ኢየሱስ በመድኃኒታችን በጌታችን በመስቀል ላይ ባደረገው ቤዛነት የዘላለም ሕይወት ላመኑት ሁሉ የተሰጠ ነው።
ላመኑት ሁሉ የተሰጠ ነው። እሰየው። እርስዎ ይህንን ነገር በእምነት ነው የተቀበሉት ማለት ነው።
መጽሐፍ ቅዱስ እኮ ለሚያነብ፣ ለተማረ፣ ለሚከታተል ይህም በደንብ አጽንኦት ሰጥቶ ነው የሚያስተምረው ከጅማሬ እስከ ፍጻሜ።
የእርሶን ይንገሩኝ መምህር፣ የእርሶን ንገሩኝ። እርስዎ የዘላለምን ሕይወት በእምነት ነው የተቀበሉት ማለት ነው።
እሺ፣ ምንድን ነው ጥያቄ? ሲግልጽ
እርስዎ የዘላለምን ሕይወትን በእምነት ነው ወይ የተቀበሉት? አለኝ ብለው ስላሉ በእምነት ነው ወይ የተቀበሉት ነው የጠየቅኩት። ይሰማዎታል? መምህር ይሰማዎታል? መምህር ይሰማዎታል? እየተራመዱ ኮቴዎት ይሰማል። መንገድ ላይ እንዳሉ ነግረውናል ወይስ ምንድን ነው?
እሺ፣ ይቅርታ።
ኔትወርካቸው ነው መሰለኝ አይደል? ወንድምነት። አዎ። እሺ፣ ኔትወርካቸው ቢሰማና ብንሰማማ እንዴት ደስ ባለኝ ነበር። እሺ፣ ኩሲ አለ ኳል መቀሌም አለች እህታችን። እሺ፣ I think ወጡ መምህር ተመልሰው ከመጡ እናስገባቸዋለን። Okay፣ ከጓልና ከኩሲ ማን ነው የሚቀድመው?
ችግር የለም። ለእሷ ስጧት፣ ለጓል ስጧት።
ጓል ናት አይደል? እሺ ጓል እንዴት ነሽ እህታችን?
እግዚአብሔር ይመስገን። እንዴት ዋላችሁ?
ደህና ነን እግዚአብሔር ይመስገን።
Good። እኔ
ባለፈው እኮ ጽፌልሽ ነበረ በውስጥ መስመር።
Okay፣ አይቼዋለሁ፣ መልሼልሃለሁ እኮ።
ስልክሽን ትጽፊልኛለሽ ብዬ ጠብቄ ነበር። I think ፈቃድሽ አይደለም ማለት ነው።
ይሰማል? አዎ።
እሺ፣ በባለፈው የሰጠሁሽ homework እንኳን ብዬ ልለው አልችልም።
Hello?
እንደው ብታደርጊው ብዬ እንደ ወንድም የመከርኩሽ ነገር ነበር አይደል ጓልዬ?
አቤት፣ ተቋርጦ ነበር።
በባለፈው live ላይ እኔ ቤት መተሽ ኦርቶዶክሳዊት እህት ነሽ ማለት እንደው ያመለከትኩሽ የመከርኩሽ እንኳን ብሎ ለማለት እንደው ምክርም ከሆነ የመከርኩሽ ነገር ነበር አይደል?
አዎ። ኦርቶዶክስ አይደለሁም እኔ። ከሌላ ሰው ጋር ተመሳስዬ ይሆን እንዴ?
ምንድን ነው እምነትሽ ታዲያ? ባለፈው እኮ ምንድን ነው ያልሽኝ?
No, ኦርቶዶክስ አይደለሁም እኔ። I'm lost የሆንኩ ሰው ነኝ።
Okay, lost። እሺ።
አዎ። እና ግን እየተማርኩ ነው።
Okay፣ አዎ። አስታወስኩ አስታወስኩ። አዎ። ብዙ ሰው ስለማወራ ነው። እሺ፣ okay, I'm lost ነው ያልሽኝ።
It's okay። አሁን ግን ጥያቄ እኔ yeah ተናገር እውነቱ ጥያቄ እኔ አሁን
ልክ ነህ። ቆይ ባለፈው ምን ነበር ያልኩሽ ታዲያ?
እግዚአብሔር እንዳለ የሆነ ከመጽሐፍ ቅዱስ ከማቴዎስ ከአዲስ ኪዳን ከመሀል ማንበብ ጀመርኩኝና ከዛ 4 ሰዓት ለእራት የምንሰጠው ከጓደኞቼ ጋር አንድ ሰዓት ወደ Bible ትምህርት አንዷ የምታምን ጓደኛ አለችን እንድታስተምረን እንትን አደረግን፣ መማር ጀመርን። ግን more confusing ነው የሆነብኝ እኔ ምክንያቱም ስታስተምር
የምን እምነት የምን እምነት ተከታይ ነች ሴቲቱ?
Evangelic ነች።
እ?
ይሄ ኦርቶዶክስ ሳይሆን ይሄ ፕሮቴስታንት ነገር ነች። ልጅቷና
ምንድነው እምነቷ? አይ ነገር ነች አይደለም። ምንድነው እምነቷ?
ነች ፕሮቴስታንት፣ አንዲት ፕሮቴስታንት አለች፣ አንዲት ሙስሊምም አለች።
የት ቤተክርስቲያን ነው የምትሄደው? የት ቤተክርስቲያን ነው የምትሄደው?
ቆይ አሁን ጸሎት ፕሮግራም ገብታለች እና ስመጣ ጠይቃታለሁ። ግን ፕሮቴስታንት ናት። የት ቤተክርስቲያኑ የት እንደሆነ አላውቅም። ግን ኢየሱስ ነው የሚያምኑት። ኢየሱስ ይመጣል ያድነናል ነው።
አይ አይ እኛ ፕሮቴስታንት ኢየሱስን ብቻ አይደለማ የምናምነው።
አይ እግዚአብሔርን ጀነራል እኮ ታምናለች። ግን more እነሱ እንትን ያደርጉት ኢየሱስ ይመጣና ከዛ
እኔ ግን በወቅቱ ስመክርሽ ምን ነበር የመከርኩሽ?
ማንበብ Bible ኡን
ብቻ አይደል?
Yeah.
አንቺ ግን ሄደሽ የሰማሽው የሆነች ሴትዮ ነው።
No, እያነበብኩ ነው። ግን እያነበብኩ እያለ ጓደኛዬ ነች። ከዛ
እሺ ችግር የለም። ቆይ ስለ ጓደኛሽ አሁን ለጊዜ hold አድርጊውና ከጸሎት ስትመጣ ጠይቂያትና እምነቷን ትነግሪናለሽ ወይ እሷን እንጠይቃታለን።
Alright.
እ?
እሺ።
አንቺ ምን አነበብሽ?
እያነበብኩት ነው። ግን መጽሐፍ ቅዱስ መሀል ጀምሬ አልከኝ አይደለ? ከአዲስ ኪዳን ከማቴዎስ ወንጌል።
ከጌታችን ከኢየሱስ ክርስቶስ አዲስ ኪዳን ከማቴዎስ ጀምሪና አዲስ ኪዳንን ሙሉ መጽሐፍቱን ካነበብሽ በኋላ ከዛ ወደ ብሉይ ኪዳን ትመልሻለሽ ብዬሽ ነበር እና ማንበብ ጀመርሽ ወይ ነው ጓልዬ?
Yeah ግን ሙሉን አላነበብኩትም። አሁን ከጊዜ አኳያ፣ ከጊዜ ከስራ ከምናምን አኳያ ሙሉን አላነበብኩትም። Of course ግን ጀምሬያለሁ።
No, ገና ሙሉን አላነበብሽም። ያነበብሽው ግን ስንት ምዕራፍ አነበብሽ? የቱ ጋር ደረስሽ ብሎ የሚለው።
ሁለት። ኢየሱስ እንደፈጠረን ሰማይና ምድር ምናምን no, ሰማይና ምድር ሳይሆን የአብርሃም ልጆች እንደሆንን ከዛ እንደተፈጠርን ምናምን እንደዛ የሚሉ።
አይ አይ እንደዛ የሚል የለም። አላነበብሽም ማለት ነው።
ታዲያ ምንድን ነው እንዴ? ነው እግዚአብሔርን እውነቴን ነው።
አላነበብሽም። የአብርሃም ልጆች መሆናችንን ብሎ አይልም እህቴ።
ይላል። አንደ ማቴዎስ ወንጌል 1:1-1 አይልም እንደዛ?
እኮ ታዲያ ስለኛ አይደለማ እሱ የሚናገረው፣ እሱ ስለ ኢየሱስ ክርስቶስ የህይወት ታሪክ ዘር ሐረጉን ነው የሚነግረን። የማን የእኛን አይደለም ጓል እኔና አንቺ ወይ ደግሞ ለህዝብ አዳሙ የአብርሃም ልጆች መሆናችንን የሚናገር አይደለም። ኢየሱስ ክርስቶስ የአብርሃም ልጅ መሆኑን የዘር ሐረጉን የሚናገር ክፍል ነው እሱ ክፍል።
እኮ እንደዛ አይነት ከእንደዛ እያለ ይቀጥላል እንዴ?
ጎበዝ። አዎ ይቀጥላል። ልክ ነሽ።
እኮ
ስለዚህ ያ ክፍል የሚናገረው የአብርሃም ልጅ የዳዊት ልጅ ማነው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍት ይላል። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞችን ወለደ። እንደዚህ የሚል አይደል ያነበብሽው?
Yeah.
እሱ ማለት የክርስቶስ ኢየሱስ የዘር ሐረጉ ነው። ኢየሱስ ክርስቶስ ማን ነው ብሎ የሚለውን ለማወቅ የዘር ሐረግ አለው። ሰው ሆኖ ስለተወለደ የዘር ሐረግ አለው። ሰው ሆኖ ስለተወለደ ትውልድ አለው፣ ወገን አለው፣ እናት አለው ብሎ ሊነግረን ነው። ከዛ ወደታች ስትወርጂ ቁጥር 16 ላይ እናት እንዳለችው ይነግረናል። Okay፣ ይሄ እናት ያለው ኢየሱስ ክርስቶስ የሰው ልጅ ሆኖ የተወለደው ኢየሱስ ክርስቶስ ደግሞ ማን ነው ብለሽ ደግሞ ስጠይቂ እየቀረብሽ ደግሞ ስትሄጂ መጽሐፍ ቅዱስን ማቴዎስንም እያነበብሽ ማርቆስ፣ ሉቃስ እያልሽ ደግሞ ስትሄጂ ዮሐንስ ጋር ደግሞ ስትሄጂ ሌሎቹም ይናገራሉ። በእርግጥ ዮሐንስ ደግሞ ይሄ ሰው ነው ብለው ሌሎቹ ሐዋርያት የተረኩት እኔ ደግሞ ላስተዋውቃችሁ ሰው ነው፣ ግን ሰው ብቻ ሳይሆን ደግሞ አምላክ ነው ብሎ ደግሞ በመጀመሪያው ቃል ነበረ ብሎ ስለ አምላክነቱ ደግሞ ዮሐንስ ወንጌላዊው ደግሞ በደንብ ይነግርሻል ማለት ነው። ማቴዎስን ጨርሰሽ ማርቆስ ጋር ስትሄጂ፣ ማርቆስን ጨርሰሽ ሉቃስ ጋር ስትሄጂ ማለት ነው። ሌሎቹ ሐዋርያት እግዚአብሔር መሆኑን አይናገሩም እያልኩ አይደለም፣ ይናገራሉ። ግን ዮሐንስ ደግሞ በደንብ ፍንትው አድርጎ ከዘላለም የነበረ፣ ሰማይና ምድር ሳይፈጠር የነበረ፣ ሰማይና ምድርን የፈጠረ አምላክ መሆኑን ዮሐንስ ደግሞ በደንብ አጽንኦት ሰጥቶ ይነግርሻል ማለት ነው። ስለዚህ አሁን ስለ ሰው መሆኑንና የሰው ልጅ ተብሎ ስለተጠራ ሰው ስለሆነ ከኃጢአት በስተቀር እንደኛ እኛን ለማዳን ሰው ሲሆን ከማን ወገን ሰው እንደሆነ፣ ከእስራኤል ዘር ከአብርሃም ልጅ የዳዊት ልጅ እስራኤላዊ ሰው ሆኖ እንደተወለደ የዘር ሐረጉ ነው እዛ ክፍል ላይ የሚነግረን ማለት ነው። Okay፣ እሱን አንብበሽ ጨረሽ። ስንት ምዕራፍ አነበብሽ? ጓል mic ሽ on ነው። ስንት ምዕራፍ አነበብሽ?
ይሰማል፣ ይቆራረጣል በየመሃሉ።
ስንት ምዕራፍ አነበብሽ?
እሱን page ብቻ ነው ያነበብኩት። ከዛ መማር ጀመርኩ።
ገና እንዴ፣ ማን እኔ እኮ ተማሪ እኮ ብዬ አይደለም የላኩሽ። ያው ግራ የገባት እህት አይነት ነገር ነች ይመስለኛል የነገረችሽ። አንቺን እኮ ግራ አጋባችሽ ከነገርሽኝ ተነስቼ ማለት ነው። ጓልዬ ያልኩሽ ባለፈው ሂጂና ግራ የገባት እህት ግራ ታጋባሽ ብዬ አይደለም እኔ ወንድማዊ ምክሬን የመከርኩሽ። ያልኩሽ ታስታውሻለሽ። ለቁርስ ስንት ሰዓት ጊዜ ትሰጫለሽ? ለምሳ ስንት ሰዓት ጊዜ ትሰጫለሽ? ለራት ስንት ሰዓት ጊዜ ትሰጫለሽ ብዬ ስልሽ ለሻወር፣ ለመልበሻ፣ መስታወት ላይ ለመጠቀም ምን ያህል ጊዜ ትሰጫለሽ ብዬ ስልሽ የሰጠሽኝን ጊዜ አብረን እንደማብረን 6 ሰዓት ሆነ። የራት እንደውም ወይን እየጠጣን ወይን ነው ራቴን የምበላው ማን የምጠጣው ብለሽ ስላልሽ ለእሱ ወደ 4 ሰዓት አካባቢ ይወስዳለሁ ብለሻሽ እሱን ሁሉ አብረን ወሰድን። በቀን ውስጥ 6 ሰዓት ለስጋሽ የሚያስፈልግሽን መብልም መጠጥም ለሻወርም ልብስም ለመልበስ ከጓደኞችሽም ጋር ለመጫወት ይሄንን ያህል ሰዓት ከወሰድሽ ከዛ ውስጥ ለነፍስሽ ምን ያህል ጊዜ ትሰጫለሽ ብዬ ስልሽ ምንም አልሽኝ። Okay፣ በቻልሽው አቅም ከቻልሽ 30 ደቂቃ ካልሆነ አንድ ሰዓት ጊዜ ሰጥተሽ መጽሐፍ ቅዱስን አንብቢ አልኩሽ። እንዲያውም ጸለይኩልሽ አይደል? መጽሐፍ ቅዱስን እንድታነቢ ሁሉ ጌታ ሆይ እርዳት ብዬ ጸለይኩልሽ አይደል?
Yeah.
Okay፣ ከጸለይኩልሽ ሄደሽ እሷ ማን እንደሆነች የማታውቂያት ወይ ልታውቂያት ትችላለሽ፣ እምነቷን እንኳን በቅጡ የማታውቂ፣ ስትነግሪሽም ራሱ የነገረችሽ ንግግር አንቺን ግራ የምታጋባሽን ሴትዮ ሳይሆን ሄደሽ ስሚ ያልኩሽ፣ እኔ ግራ የማያጋቡሽን ሁላችንም ብንሰማቸው ሁላችንም እነዚህን አባቶች ብናደምጣቸው የነገሩን ሁሉ እውነት እንደሆነ ስለማቅ ሄደሽ ሐዋርያቱን ስሚ ነው ያልኩሽ። ማንን? ቅዱስ ማቴዎስን፣ ማርቆስ፣ ሉቃስና ዮሐንስን ሌሎቹንም ሐዋርያት ማለት ነው። እነሱ ስለ ጌታችን ስለ ኢየሱስ ክርስቶስ ይንገሩሽ ብዬ ነው። መጽሐፍ ቅዱስን ስታነቢ ቅዱስ ማቴዎስ የሚባል የዛሬ 2000 ዓመት የነበረ አይሁዳዊ አባት እሱ የአይን ምስክር ነው፣ ያውቀዋል። ኢየሱስ ማን እንደሆነ ያውቀዋል። እሱ የጻፈውን ቀጥታ እንደወረደ ታውቂዋለሽ ማለት ነው። ግራ አትጋቢም። ግራም ከተጋባሽ ስታነቢ ግራ በተጋባሽው ላይ እኛን ጥያቄ እንድጠይቂን ነበር። አሁን አየሽ ያነበብሽው አንድ ምዕራፍ ነው። አሁን I think 2 ሳምንት አለፈን አይደል? እንደዚህ ከተነጋገር 2 ሳምንት ሙሉ አንድ ምዕራፍ ነው ያነበብሽው። አሁን በዚህ 2 ሳምንት ውስጥ ግን ስንት ጊዜ በላሽ ብዬ ብልሽ በየሳምንቱ በየቀኑ ሶስት ጊዜ ማለት ነው። በቀን ሶስት ጊዜ በዚህ በ2 ሳምንት ውስጥ ስንት ጊዜ እንደበላሽ አንቺ እወቂ። ስንት ጊዜ ሻወር ወሰድሽ፣ ስንት ጊዜ ለበስሽ፣ ስንት ጊዜ ስራ ሄድሽ፣ ስንት ጊዜ ወይን ጠጣሽ ራትሽን አራት አራት ሰዓት በዚህ 2 ሳምንት ውስጥ ምችው እንግዲህ 15 ሰዓት 15 ቀን ማለት ነው። ለነፍስሽ ግን አሁንም ጠብ የጠብታ ጠብታ የምታክል የማቴዎስ ወንጌል መጽሐፍ ምዕራፍ 1ን ብቻ ነው ያነበብሽው። እሺ ሙሉን አንብበሽዋል አይደል?
እንትን እኮ ነው። አሁን እኮ እኔ እሷን በጣም ነው የማውቃት፣ ጎበዝ ተማሪ ናት፣ like አማኝ ናት። እና እንዴት መሰለህ
እህትዬ፣ እኔ አሁን እሷ ማን እንደሆነች እምነቷን ለማታውቂያት ሴትዮ እሷ ጋር ጀምር። እኛ ዛሬ አሁን እኔ ማላቃት አንቺም እርግጥ በአካል የምታውቂያት እምነቷ ምን እንደሆነ የማታውቂያትን ግን እንደው ብታውቂያትም የነገረችሽ ነገር ግራ አጋብቶሻል። ግራ አጋብታኛለች ነው ያልሽው። በቃ ግራ ያጋባችሽን ሴት ግራ ያጋባችሽን
እንትን እኮ ነው አሁን እያነበብኩ ሳለ ቆይ እያነበብኩ ሳለ አነባለሁ አይደለ? አሁን ለምሳሌ ትምህርት ስንማር እየተማርን ያልገባንን አስተማሪውን ነው የምንጠይቀው። More የሚያውቀውን፣ more ያነበበውን፣ more የተማረውን፣ right?
የሚያውቀውስ ነገር ስላለ እሱ ከእኔ በላይ more።
እሺ፣ አንብበሽ ጠየቅሻት?
Yeah፣ ከዛ ስጠይቃት ምንድን ነው ያለች?
ምን የትኛውን ክፍል ጠየቅሻት?
ቆይ፣ ለምሳሌ ስለ ኢየሱስ ጠየቅኳት። ኢየሱስ እንደሚመጣና ኢየሱስ ስለ እግዚአብሔር እያነበብኩ አየህ፣ Bible እያነበብሽ ነው አለችኝ።
ምን ብለሽ ጠየቅሻት?
Yeah፣ ስለዚህ ቤተክርስቲያን እንድሄድና እንድማር እንድጀምር ነገረችኝ። አይ፣ ከመሄዴ በፊት ግን ብዙ ጥያቄዎች አሉ፣ this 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 አልኳት። ከዛ ኢየሱስ እንደሚመጣ ወደዛ topic ገባን somehow። ከዛ ኢየሱስ ይመጣል ይወስደናል ምናምን እና ታሪኩ በዛ ነው የጀመረው። ከዛ more interested ሆንኩኝና እኔ ከማንበቡ አንብቤ ግራ እየተጋባው ስለሆነ መጽሐፍ ቅዱስ ላይ ትንገረኝ ብዬ እሷን፣ የእኔ decision ነው የእሷ አይደለም። እኔ ነኝ decide ያደረኩት so እንድትነግረኝ ፈቀድኩ።
Okay እኮ ያነበብሽ እኮ ጓልዬ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ነው አይደል?
Yeah።
ማቴዎስ ወንጌል መጽሐፍ ምዕራፍ 1 ስታነቢ ኢየሱስ ይመጣል ብሎ የሚል ጽሑፍ አንብበሻል?
No.
No፣ በቃ አላነበብሽም። ስለዚህ አንቺ አሁን ባለፈው እንደነገርኩሽ መጽሐፍ ቅዱስን ነው ማንበብ ያለብሽ። Okay፣ ጀምረሻል። በ15 ቀን ውስጥ አንድ ምዕራፍን ብታነቢ አንብበሻል። ስታነቢ እዛ ማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ የጌታችን ኢየሱስ ክርስቶስ የትውልድ የዘር ሐረግ ስም ዝርዝር ተጽፏል አይደል?
አዎ።
እሺ፣ ቁጥር 18 ላይ መጽሐፍ ቅዱስ እስርሽ ይዘሻል?
No፣ አይደል፣ አልያዝኩም። ሆቴል ውስጥ ነው ያለሁት አሁን።
አለሽም፣ ሆቴል ውስጥ ነው ያለሽው። እሺ፣ ቁጥር 18 ላይ ግን የጌታ የኢየሱስ ክርስቶስ ልደቱ እንዲህ ነበር፣ እናቱ ማርያም ለዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች ብሎ የሚል ቃል ታስታውሸዋለሽ?
አለ፣ አዎ፣ እንደዛ የሚል ጽሁፍ።
አዎ፣ okay። ስለዚህ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተጸንሶ ነው የተገኘው አይደል?
Yeah።
ከማን የተጸነሰው ነው ብለሽ የምታስቢው? ዝም ብለሽ አሁን ባለሽ መረዳት እ?
በመንፈስ ነው። በመንፈስ እግዚአብሔር እንትን ከዮሴፍ አይደለም። ዮሴፍ ባለቤቷ እንዳለ ሆኖ ገብርኤል፣ no፣ እግዚአብሔር በመንፈስ እንድታረግዝ አረጋት ንጹሕ ስለነበረች ኢየሱስ ክርስቶስ እንዲወለድ፣ right።
ከየት አገኘሽው ይሄንን እውቀት?
ተምሬው ነው።
ማን ያስተማረሽ?
ውይ፣ ልጅ ሆኜ ድሮ ነዋ መቀሌ።
በኦርቶዶክስ ሃይማኖት?
አዎ።
እኮ ስለዚህ ኦርቶዶክስ ሃይማኖት ነበርሽ ድሮ ማለት ነው።
አዎ።
አሁን ግን አይደለሽም።
አሁን አይደለሁም። ድሮ ነው።
ለምንድነው ከኦርቶዶክስ ሃይማኖት የወጣሽው?
ከኦርቶዶክስ ሃይማኖት ወጥቼ ወደ ሌላ ገብቼ ሳይሆን ኦርቶዶክስ family ነበረኝ። በ family መሰረት ነው ኦርቶዶክስ የሆንኩት፣ በእኔ ምርጫ አይደለም። Like እኛ ስናድግ Exactly፣ ስናድግ ራሳችንን ራሴን ሳቅ like በቃ shift አረኩኝ።
በአንቺ ምርጫ አይደለም። Okay። Yeah, thank you። ስለዚህ አሁን የወንጌላውያን አማኞች የፕሮቴስታንት እምነት ተከታይ አይደለሽም፣ ካቶሊክም አይደለሽም፣ ኦርቶዶክስም አይደለሽም። ግን በልጅነትሽ የኦርቶዶክስ family ባደገው ውስጥ የኦርቶዶክስ family ውስጥ ስላደግሽ ክርስቶስ ከቅድስት ድንግል ማርያም ያለ ወንድ ጸንሳ እንደተገኘች መጽሐፍ ቅዱስ የሚናገረውን ሰምተሻል ማለት ነው።
አዎ።
እሺ፣ ይሄ የተጸነሰው አምላክ መሆኑን ታምኛለሽ?
በመጽሐፍ ቅዱስ ደረጃ አዎ፣ ኢየሱስ ክርስቶስ ነው። አምላክ ነው ሳይሆን ኢየሱስ ክርስቶስ የአብ ልጅ።
እኮ የአብ ልጅ ታዲያ ማን ነው?
የአብ ልጅ
የአብ ልጅ ፍጡር ነው ወይስ ፈጣሪ ነው?
ፍጡር ነው የአብ ልጅ።
የአብ ልጅ ፍጡር ነው አይደል?
አዎ።
የቱ ጋር ነው የአብ ልጅ ፍጡር ነው ብሎ የሚል ያገኘሽው?
አላገኘሁትም፣ ግን እንደዚህ አይደል እንደዛ አይደለም ሆነ የአብ ልጅ ከሆነ ልጁ ከሆነ ፍጡር ነው አይደለም?
እኔ አሁን እንደዚህ ብዬ ልበልሽ፣ ጓል ሌባ ናት አልኩኝ። ሞላጫ ሌባ ነች አልኩኝ። እውነት ነው የተናገርኩት?
ሞላጫ ሌባ ለመሆኔን ማረጋገጫ ካለ፣ ማስረጃ ካለ of course።
የለኝም።
ከሌለ ትክክል አይደለም።
Okay፣ ልክ እንደዚህ ሁሉ አንቺም ትክክል አይደለሽም። ስለ አብ ልጅ ፍጡር ነው ብለሽ ስትይ መረጃ የለሽም።
እሺ፣ so ፍጡር አይደለም ኢየሱስ ክርስቶስ።
አየሽው አይደል ጓልዬ? አሁን አንቺን ሞላጫ ሌባ ነሽ ብዬ አልኩኝ። መረጃ ትክክለኛው የቤሰልሽ መረጃ ካለ ትክክል ነህ አልሽኝ። መረጃ ከሌለ ግን ትክክል አይደለህም አልሽኝ። ስለዚህ አሁን አንቺ የአብ ልጅ ፍጡር ነው ብለሽ ስትይ መረጃ አለሽ ወይ ብዬ አልኩሽ። የለኝም ስትይ ስለዚህ ትክክል አይደለሽም ማለት ነው።
Okay፣ መረጃ ስለሌለኝ ትክክል አይደለሁም። ፈጣሪ ለመሆኑ መረጃ አለ ማለት ነው። ካለማ አዎ ፈጣሪ
አለ። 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 አለ።
Then ፈጣሪ ነው ታዲያ ካለማ።
አለ። አለ እህቴ።
በደንብ።
ጥሩ።
ለዚህ ነው አየሽ ወንጌላቱን ከማቴዎስ ጀምረሽ አንብቢ ብያልኩሽኝ ለዚህ ነው።
አንብቢ።
ለዚህ ነው ወንጌላቱን መጽሐፍ ቅዱስን አንብቢ ብያልኩሽ ለዚህ ነው። አሁን ጓልን ተነስቼ ሌባ ናት፣ ሞላጫ ሌባ ነች ማለት ቀላል ነው። ያልኩት ግን በመረጃ ላይ ተደግፌ ነው ወይስ ያለ መረጃ ነው የተናገርኩት ብዬ ብል ያለ መረጃ ነው የተናገርኩትኝ። ምሳሌ ስለሆነ የተጠቀምኩት ማለት ነው። አንቺ የአብ ልጅ ፍጡር ነው ብለሽ ስትይ አፍሽን ሞልተሽ ነው ፍጡር ነው ያልሽው። የአብ ልጅ ፍጡር ነው ወይስ ፈጣሪ ነው ብሎ የሚለው የአብ ልጅ ፍጡር ሳይሆን ፈጣሪ ነው። Okay።
Okay። ግን ፍጡር ነው ያልኩት እኮ ለምን መሰለ? የአብ ልጅ ካልከኝ አንድ ሰው የእገሌ ልጅ ከተባለ ፈጣሪ ነው መሆን የሚችለው ወይስ?
እንደዛ አይደለማ። አሁን ጓል የአቶ ተሰማ የሚባል ሰው ልጅ ብትሆኚ ጓል የአቶ ተሰማ ልጅ ነች ተብሎ በተባለበት አይነት አይደለም ኢየሱስ የአብ ልጅ ነው ተብሎ የሚባለው። ጓል የአቶ ተሰማ ልጅ ነው የተባለ ሲባል አቶ ተሰማ ሰው ናቸው፣ አንቺም ሰው ነሽ ማለት ነው። ስለዚህ አብ ምንድን ነው? ሰው ነው።
አብ ፈጣሪ ነው።
አብ ፈጣሪ ነው። የፈጣሪ ልጅ ፈጣሪ እንጂ የፈጣሪ ልጅ ፍጡር አይደለም።
የፈጣሪ ልጅ ፈጣሪ እንጂ የፈጣሪ ልጅ ፍጡር አይደለም።
አዎ። ምክንያቱስ ፈጣሪ ፍጡሩን ይወልዳል ወይስ ፍጡሩን ይፈጥራል?
ፈጣሪ ፍጡሩን ይፈጥራል
እንጂ አይወልድም።
አይወልድም። ፈጣሪ
ፈጣሪ ግን ፈጣሪን ይወልዳል።
ፈጣሪ ግን ፈጣሪ ይወልዳል።
አዎ፣ ኢየሱስ ክርስቶስ ከአብ የተወለደ ስለሆነ ያ የተወለደው ልጁ መቀዳደም በሌለበት፣ መበላለጥ በሌለበት ከአብ እኩል የመለኮት ስልጣን ያለው ራሱ እግዚአብሔር ነው። ኢየሱስ ክርስቶስ ማለት ነው። ስለዚህ ልክ ለእኛ ጓል የአቶ ተሰማ ልጅ ናት ብዬ ባልኩበት አንቺ ፍጡር እንደሆንሽ ሁሉ ኢየሱስ ክርስቶስም እንደዚሁ የአብ ልጅ ነው ተብሎ ሲባል ልክ አንቺ ፍጡር እንደሆንሽ ሁሉ እሱም ደግሞ አብ የፈጠረው ፍጡር አይደለም።
So በዚህ አባባል የአብ ልጅ ራሱ አብ ነው።
አይደለም። የአብ ልጅ ራሱ አብ ነው ሳይሆን የአብ ልጅ ስሙ ወልድ ነው፣ ኢየሱስ ክርስቶስ ይባላል።
Okay፣ ምናልባት የኔ ጭንቅላት ይህንን ለመረዳት አልተሰራም ማለት ነው እንጂ ሊገባኝ ይችላል።
ቆይ፣ በመለኮታዊ ስልጣኑ ለዚህ እኮ ነው መጽሐፍ ቅዱስን በመጀመሪያ አንብቢ ያልኩሽ። ለዚህ ነው ጓልዬ፣ ባለፈውም ስነግርሽ ይኸውልሽ አሁን deep የሆነ ነገር ትምህርተ ስላሴ ላይ እንዳናወራሽ አንቺ ምንም እውቀቱ የለሽም። እውቀቱ እንዲኖርሽ በባለፈው ምን አልኩሽ ጓልዬ?
Bible ኡን አንብብ።
አንብቢ አንብቢ። ባላነበብሽው ጥሩ ጥያቄ መጠየቅማችን ባላነበብሽው ሰዎችም ቢያስረዱሽ አይገባሽም። አሁን አብ ማን እንደሆነ የጌታችን ኢየሱስ ክርስቶስ አምላክና አባት እንደሆነ ብነግርሽ አታቂም ወይ ደግሞ ትሰሚኛለሽ ትሰሚኛለሽ፣ አትረጂውም።
አታውቂም ነው ወይስ አይገባሽም?
ምክንያቱም አንቺ ጋር ምን ብዬ ልበልሽ፣ ቆይ የሆኑ አንድ መጽሐፍትን እኔና አንቺ ሁለታችንም አነበብን፣ ተመሳሳይ መጽሐፍት ተመሳሳይ መጽሐፍት አነበብን። ለምሳሌ ስለምን የተጻፈ እንበል፣ okay ራሱ መጽሐፍ ቅዱስም ማለት ነው። መጽሐፍ ቅዱስን ሁለታችንም አነበብን፣ ማቴዎስ ወንጌል ማለት ነው። Okay ካነበብሽው የማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ጥያቄ የሆነብሽን ነገር እና ስታነቢ የገባሽን ነገር ንገሪኝ ብዬ ብልሽ እኔንም ንገረኝ ብለሽ ብትይኝ ተመሳሳይ ምዕራፍ ስላነበብን፣ ተመሳሳይ መጽሐፍ ስላነበብን እኔ በማወራ ሰዓት ላይ ያነበብሽው ትዝ ይልሻል አይደል?
Yeah.
ቅድም አሁን የኢየሱስ ክርስቶስ ልደቱ እንዲህ ነበር፣ እናቱ ማርያም ለዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች ብሎ የሚለው ቃል ታስታውሻዋለሽ ወይ ብዬ ስልሽ አስታወስሽው አይደል?
አዎ።
የእውነት ነው ያስታወስሽው?
የተማርኩትን አዎ፣ የእውነት ነው ያስታወስኩት።
No፣ የተማርሽውን ሳይሆን ያነበብሽውን።
ነው።
ስለዚህ ያነበብሽውን አላስታወስሽውም ማለት ነው።
I'm confused. Okay.
ስለዚህ ያነበብሽውን አይደለም ያስተዋልሽው፣ አንቺ በልጅነትሽ የሰማሽውን ያስታወስሽው። ስለዚህ ማቴዎስ ወንጌልን ትዋሽኛለሽ ብዬ ባልም ማቴዎስ ወንጌልን እንዳነበብሽው ተጠራጠርኩሽ ማለት ነው።
አይ እሱ እኮ አንተ እንድታምነኝ አታምነኝም ሳይሆን ለራሴ ነው የምነግርህ ያለሁት። እውነቴን ነው።
አይ ነው ይገባኛል። ተጠራጠርኩሽ ነው ያልኩሽ እንጂ
ግራ ስለገባኝ ነው የምጠይቅህ ያለሁት።
እ?
ግራ ስለተጋባሁ ነው እንጂ እኔ ማለት
ጓልዬ እንዴት አድርጌ ልርዳሽ እህቴ?
ማመን አለማመን አይደለም እዚህ ጋር አሁን
የማታውቂውን ነገር የማታውቂውን ነገር በምታውቂው ነገር ላይ ግራ ብትጋቢ ባልከፋ ነበር። በማታውቂው ነገር ነው ግራ የተጋባሽው።
እኮ ለማወቅ እኮ ነው የምጠይቅ ያለሁት።
ጌታን ለማወቅ ይኸውልሽ፣ ጌታን ለማወቅ ከፈለግሽ ምን ብያልኩሽ? በባለፈው መስሪያ ቤት ላይ መኪናችሁን የሚነዳው ሰውዬ አይምሮውን ምን ያለ ነው ብያልኩሽ ነበር። ታማሚ ነው አልኩሽ አይደል?
አዎ።
አንቺ ምን አልሽኝ?
አይደለም።
ታማሚ ነው እንዴት አይደለም ብለሽ ትያለሽ ብዬ ተከራከርኩሽ አይደል? ከስራ ቦታ ስትመጡ መኪናችሁ ሁሉ ተገልብጦ ነበር አልኩሽ አይደል?
Yeah, I remember የተነጋገርነው።
አዎ፣ አየሽው፣ የተነጋገርነውን ታስታውሻዋለሽ።
Yeah.
ያነበብሽውን ማቴዎስ ወንጌልን መጽሐፍ ምዕራፍ 1ን ግን አላስተዋልሽውም፣ ወይ ደግሞ ወይ አላነበብሽውም ወይ አንብበሽው ዘንግተሸዋል ማለት ነው። የኢየሱስ ክርስቶስ ልደቱ እንዲህ ነበረ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች ብሎ የሚለውን ማቴዎስ ወንጌል መጽሐፍ ምዕራፍ 1ን ካነበብሽው ቁጥር 18 ላይ ያለ ይህ ቃል፣ ከዛ በላይ ያለው የዘር ሐረግ ስለሆነ ነው። ከቁጥር 16 ጀምሮ ስለ እናቱ ይናገርና ቁጥር 18 ግን ጀምሮ ይናገራል። Okay፣ ኢየሱስ ክርስቶስን አሁን አንቺ ለማወቅ ከፈለግሽ ፈጣሪ ነው ፍጡር ነው ብሎ የሚለው፣ ሲጀመር ፍጡር ተብሎ የሚለው ቃል ሰው ነው ብሎ የሚለው ቃል ከሆነ okay፣ ለዛ ይቀጸልለታል። Okay፣ ለኢየሱስ ክርስቶስ ፍጡር ነው ብሎ የሚለው ቃል ሳይሆን ሰው ነው፣ ሰው ሆነ፣ አምላክ ሰው ሆነ የሚለው ቃል ነው። እንደዛ ነው የሚነገርለት። መጽሐፍ ቅዱስ የሚለን እንደዛ ነው። አሁን ለአንቺ ስለ የአብ ልጅ፣ አሁን የአብ ልጅ ፈጣሪ፣ አብ ፈጣሪ ነው፣ የአብ ልጅ ኢየሱስ ፈጣሪ ነው፣ የፈጣሪ ልጅ ፈጣሪ ነው ብዬ ብልሽ ለአንቺ ከአይምሮ በላይ ነው የሚሆንብሽ። ምክንያቱም ምንም የምታውቂው ነገር የለም። እንድታቂ ትንሽ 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 እውቀት እንዲኖርሽ መጽሐፍ ቅዱስን አባቶች ሐዋርያት የጻፉትን ስታነቢ ምን እያልኩ እንደሆነ ይገባሻል። አሁን አንቺ መጽሐፉን አንብበሽ አንቺ ያነበብሽውን መጽሐፍ ለእኔ ብትነግሪኝ ከአንድ ወገን ብቻ ነው የምሰማው፣ ከአንቺ ወገን ብቻ ማለት ነው። እኔ መጽሐፉን አላነበብኩትም። ስለዚህ ያላነበብኩትን መጽሐፍ ምን እያልሽ እንደሆነ፣ ከየት እንደተነሳሽ፣ ምን ክፍል ላይ እያወራሽ እንደሆነ፣ ስለምን እየተናገርሽ እንደሆነ ምንም የማውቀው ነገር የለም። አንቺ መጽሐፉን አንብበሻል፣ እኔ ግን መጽሐፉን አላነበብኩም። አሁን እኔ መጽሐፍ ቅዱስን አንብቤያለሁ፣ አንቺ ገና አላነበብሽም። ባላነበብሽው ነገር ላይ አሁን ስለ ኢየሱስ ክርስቶስ እሱ እኮ ማለት ሰማይና ምድር የፈጠረ እግዚአብሔር ነው ምናምን ብዬ ብልሽ፣ አይ እንዴ ኢየሱስ እኮ ማለት ከማርያም የተወለደ ነው፣ የእግዚአብሔር ልጅ ነው ተብሎ የተባለ የእግዚአብሔር ልጅ ፍጡር ነው ብሎ የሚል አስተሳሰብ ነው ያለሽ፣ መረጃ በሌለሽ ላይ ማለት ነው። ልክ እኔ ቅድም ጓል ሌባ ናት፣ ሞላጫ ሌባ ነች ብዬ ስል መረጃ የለሽም። ማን መረጃ የለኝም። መረጃ አለው አልሽኝ። መረጃ ካለ ትክክል ነህ አልሽኝ። መረጃ የለኝም። መረጃ ከሌለ ትክክል አይደለም ብለሽ እንዳልሽው ሁሉ ልክ አንቺም ስለ ኢየሱስ ክርስቶስ መረጃ በሌለሽ ላይ ፍጡር ነው እንጂ ፈጣሪ አይደለም ብለሽ ስትይ ትክክል አትሆኝም ማለት ነው።
እሺ። ስለዚህ የምንማረው ነገር ሳይሆን matter የሚያደርገው የምናነበውን ነው።
በመጀመሪያ የምታነቢው ነገር ላይ ነው። በቃ እሱ ጋር ቆሚ እህትዬ። ይኸውልሽ፣ በመጀመሪያ አንቺ አሁን ከሰው መማር አይደለም የሚጠበቅብሽ። ለዚህ ነበር የስልክሽን እኮ ጻፊልኝ ብዬሽ ነበር በውስጥ መስመር ታስታውሽ። Message ን አይተሽዋል አይደል?
Yeah.
አልጻፍሽልኝም። ብትጽፊልኝ ኖሮ፣ በዛኑ ቀን የጻፍኩልሽ፣ ብትጽፊልኝ ኖሮ ስልክሽን ዋትሳፕ ላይ ደውዬ ጓልዬ ምን ደረሽ፣ ምን አነበብሽ፣ ያነበብሽው ክፍል ስንት ምዕራፍ ነው፣ ካነበብሽው ክፍል ላይ የትኛውን ጥያቄ ፈጠረብሽ ስለ ኢየሱስ ክርስቶስ፣ ወይ ደግሞ የትኛውን አመንሽ፣ የትኛውን ጥያቄ ፈጠረብሽ ብዬ ልጠይቅሽ ነበር። አንቺ ግን message ን አይተሸዋል። ያው በቃ ፈቃደኛ አይደለችም ብዬ ተውኩትኝ ማለት ነው። ያውም ከዚህ ሺህ ትውልድ መካከል ማለት ጽፌ ላግኝሽ ብዬ ያልኩ ማለት ነው። ሌሎች እኔን ለማግኘት ማንም ስለሆንኩ አይደለም በማገለግለው አገልግሎት እኔን ለማግኘት በብዙ message ተንጠልጥለው ያሉ ሰዎች እያሉ አንቺ ግን ተጠይቀሽም ቅንነትሽን ተረድቼ ማለት ነው። ቅንነትሽን ተረድቼ መጽሐፍ ቅዱስን አንብቢ ነው ያልኩሽ። ምንጩ ላይ ነው የላኩሽ። ምንጩ ላይ ፕሮቴስታንት ጋር አይደለም የላኩሽ፣ ኦርቶዶክስ ጋር አይደለም የላኩሽ፣ ካቶሊክ ጋር አይደለም የላኩሽ። እኔ የላኩሽ ሐዋርያቱ ጋር ነው። እስኪ ራስሽ አንብቢ ብዬ በትግርኛ ቋንቋ እንድታነቢው ማለት ነው። እና ያነበብሽውን ልጠይቅሽ ነበረ። ጥያቄ የፈጠረብሽ ነገር ካለ ላግዝሽ ባለኝ እውቀት፣ በጥቂቷ እውቀቴ።
ግን እዚች ጋር ሳልወጣ በፊት እግዚአብሔር ቃሉን እንድንከተል ይፈልጋል፣ right? መጽሐፍ ቅዱስ ላይ
ምንም ጥርጥር የለም። ምንም ጥርጥር የለም።
So እኔ እግዚአብሔር ቃሉ ምን እንድንከተል የሚፈልግ ከሆነ complicated አይደለም ማለት ነው። Right? Bible clear ነው የሚሆነው ማንበብ ከጀመርኩ። እኔ እውነት ለመናገር አልዋሽም። እውነት ለመናገር ጀምሬ ክብድ ሲለኝ ነው ልጅቷ እንድታስተምረኝ የጠየኳት። እሺ ያልኳት፣ ስጠይቀኝ እሺ ያልኳት። ምክንያቱም more
አሁን ልጅቷ ማን እንደሆነች አታውቂያትም።
አውቃታለሁ።
ልጅቷ አንቺ ወይ ልታውቂያት ትችያለሽ። ጴንጤቱን፣ ኦርቶዶክስቱን፣ ጆቫቱን፣ Only Jesus ቱን፣ ሞርሞንቱን you don't know፣ ምንም የምናውቀው ነገር የለም። እሷ ያችን እህት ካላገኘኋት በስተቀር። አንቺ አሁን ከሰው አይደለም መማር ያለብሽ ጓል። ከሰውማ ለመማር እኮ እዚህኛም ቤት መጣሽ፣ ሙስሊሞችም ቤት ሄደሽ ትጠይቂ ነበር፣ ኦርቶዶክስም ጋር ሄደሽ ትጠይቂያለሽ፣ ጴንጤ ጋር ሄደሽ ትጠይቂያለሽ አይደል? እንደዛ ነበር አይደል ስታደርጊ የነበረው social media ላይ እ ጓል?
ይሰማል።
እሺ፣ ምንድነው እያደረግሽ የነበር አንቺ social media ላይ? እኛም ቤት ትመጫለሽ፣ እኛ ጋር ጴንጤዎቹ ጋር፣ ኦርቶዶክስም ቤት ትሄጃለሽ። አብዛኛው ደግሞ ሙስሊሞች ጋር ነው የምትዩ ነው ብለው የሚሉት አብዛኞቹ ሰዎች።
እጠይቃለሁ ያልገባኝን።
እኮ አሁን አንቺ ከእስላምም ትጠይቂያለሽ፣ ከኦርቶዶክስም ትጠይቂያለሽ፣ ጴንጤም ጋር ትጠይቂያለሽ። ምሳ ሄደሽ ጠዋት ላይ ምሳ ሙስሊም ቤት መንፈሳዊ መብል ትበያለሽ። ማነው ቁርስ ማለት ቁርስ ሙስሊም ቤት ትበያለሽ። ምሳ ምናልባት ኦርቶዶክስ ቤት መተሽ ትበያለሽ፣ ትጠይቂያለሽ ኦርቶዶክሳውያን ጋር ማለት ነው። እራት ደግሞ እኛ ጋር ጴንጤዎቹ ጋር ትመጫለሽ፣ እንሰጥሻለን። የተወሰነች በጨቅ በጨቅ እያደረግን እንሰጥሻለን። እንደዚሁ መክሰስም ካስፈለገሽ ደግሞ በመካከል ላይ ሄደሽ ደግሞ እምነት የሌላቸውም ጋር እንደዚህ ትሰማያለሽ። አንቺ አሁን እህቴ ከማን ምን መስማት እንዳለ አንቺ አሁን ትምህርት አይደለም የሚያስፈልግሽ። ትምህርትም ካስፈለገሽ በመጀመሪያ ትምህርት እንድትማሪ የእግዚአብሔርን ቃል መጽሐፍ ቅዱስን በመጽሐፍ ቅዱስነቱ ደረጃ ማንበብ ነው ያለብሽ። ነፍስሽ ምንድናት ነው ያልኩሽ ባለፈው ላይ። ስጋሽ ይበላል ይጠጣል፣ ነፍስሽ ግን ባዶ ናት ነው ያልኩሽ አይደል?
Yeah.
መጽሐፈ ምሳሌ መጽሐፍ ምዕራፍ 19 ቁጥር 2ን ጠቅሼ ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም፣ ነፍስ ግን ከማነች ነው ብለን ያሉ ዘፍጥረት መጽሐፍ ምዕራፍ 2 ላይ ከእግዚአብሔር ናት። ነፍስ የማን እውቀት ነው የሚያስፈልጋት ብለናል ጓል በባለፈው?
የእግዚአብሔር እውቀት፣ የመጽሐፍ ቅዱስ ማንበብ።
በቃ እህቴ፣ በቃ እህቴ፣ ሌላውን ትተሽ እዚህ እኛም ጋር ትምጪ ከፈለግሽ በውስጥ አንድ እድል ሰጥሻለሁኝ። ድጋሚ ያንቺን ስልክ አልጠይቅም፣ ሌላ እንዳይመስል ማለት ነው። እንድረዳሽ ከፈለግሽ፣ ባለኝ እውቀት እንድረዳሽ ከፈለግሽ፣ ማን እንድታቂ፣ እግዚአብሔርን እንድታቂ፣ እውነተኛውን አምላክ እንድታቂ እኔ የምረዳሽ ነገር ካለ መጽሐፍ ቅዱስን አንብቢ ብዬሻለሁ። መጽሐፍ ቅዱስን ስታነቢ በጌታ በኢየሱስ ክርስቶስ ላይ ያለሽ ጥያቄ ካለ፣ ስታነቢ ጥያቄ የፈጠረብሽ ነገር ካለ እዛ ጥያቄ ላይ እንድረዳሽ በውስጥ ከቻልሽ ስልክሽን ጻፊልኝ።
እሺ።
የመጨረሻ ማለት ነው። ስታነቢ ጥያቄ የፈጠረብሽ ካለ በቅንነት እንድረዳሽ እንዳግዝሽ ማለት ነው። Okay። ከዛ ውጪ ጓል ይሄን ስሚኝ እህቴ፣ ሙስሊም ቤት ሄደሽ ቁጭ ብለሽ ስለዋልሽ ምንም የምታገኘው ነገር የለም ግራ መጋባት ካልሆነ በስተቀር። ኦርቶዶክስ ቤት መጥተሽ ሄደሽ ቁጭ ብለሽ ብትይ ግራ መጋባትን ነው የምታገኘው። እኛም ጋር ብትመጪ ግራ መጋባትን ነው የምታገኘው። አሁን ለአንቺ የሚያስፈልግሽ በመጀመሪያ ለአንቺ ብቻ ሳይሆን ለሰው ሁሉ ጴንጤ ቤት መታችሁ ከመጠየቅ ይልቅ መጽሐፍ ቅዱስን ቁጭ ብላችሁ መጀመሪያ ጠይቁ። የእግዚአብሔርን ቃል እሱ ነው። እሺ ጴንጤም ጋር እኛ ጋር ብትመጡ እኛ መጽሐፍ ቅዱስን አንብቡ ነው ብለን የምንላችሁ። ኦርቶዶክስ ጋር ግን ብትሄጂ ኦርቶዶክስም ወይ መጽሐፍ ቅዱስ አንብብ ብለው እንኳን አይሉም እነሱ ብዙዎቹ። በቃ ነይ ቤተክርስቲያን ትማሪያለሽ፣ ቅዳሴ አስቀድሺ፣ ጸበል ተጠመቂ፣ ንስሐ አባት ያዢ ነው ብለው የሚሉሽ። በቃ አለቀ። አሁን ለአንቺ የሚያስፈልግሽ ኢየሱስ ክርስቶስ ማን ነው፣ እኔ ማን ነኝ ብሎ የሚለውን ለማወቅ ከፈለግሽ መጽሐፍ ቅዱስን ቁጭ ብለሽ አንብቢ። በቀን 6 ሰዓት ለስጋሽ የሚያስፈልግሽን ነገር እንደምትጠቀሚ ይነግርሽኛል። Okay፣ ለነፍስሽ ምግብ የሚሆነውን መጽሐፈ ምሳሌ 19:2 ላይ እንዳገኘነው እውቀት የሌላት ትሆን ዘንድ ነፍስ እውቀት የሌላት ትሆን ዘንድ መልካም አይደለም ተብሎ እንደተጻፈ የእግዚአብሔር ቃል እውቀት ነው እንዲኖርሽ የሚያስፈልገው ብዬ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ ማቴዎስ 4 ላይ የጠቀስነውን ታስታውሻለሽ። በትግርኛ ቋንቋ ነው ያነበብነው። ልክ እንደዚሁ ህዝብ አስቀምጠን ማለት ነው። ስለዚህ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ጌታችን ኢየሱስ ክርስቶስ ለዲያብሎስ የመለሰውን መልስ ማቴዎስ 4 ላይ አውጥቼ አንብበናል። ታስታውሻለሽ አድርጓል።
Yeah.
በቃ ስለዚህ ከእግዚአብሔር አፍ የሚወጣው ቃል ነው ለጓል የሚያስፈልጋት ለነፍሷ። ለስጋሽማ ወይንሽን እየኮመኮምሽ ነው፣ እንጀራ እየበላሽ ነው።
ስጋ እየበላሽ ነው። ሻወር እየወሰድሽ ነው። ውድ ውድ በሆኑ ጌጦች ጆሮሽ ላይ እያደረግሽ፣ አንገትሽ ላይ ሀብል እያደረግሽ፣ ልብስሽን እየለበሽ እየወጣሽ ነው። መዝናናት ደስ ይልሻል። ትሄጃለሽ፣ travel ታደርጊያለሽ። ከሀገር ውጭም ሀገር ውስጥም የተለያየ ቦታ ላይ ትሄጃለሽ። ገንዘብ ስላለሽ ትሄጃለሽ። ሂጂ፣ እግዚአብሔር ይባርክሽ። የእጅሽን ስራ እግዚአብሔር ይባርክ። ግን ይህንን እያደረግሽ ለነፍስሽ ግን የሚያስፈልጋት ልብስ አይደለም። ለነፍስሽ የሚያስፈልጋት መብል ነው። መብሉም የእግዚአብሔር ቃል ነው። ከእግዚአብሔር አፍ የወጣው የእግዚአብሔር ቃልን እነ ቅዱስ ማቴዎስ የጻፉት ነው እና እሱ ላይ ማንበብ ላይ ትኩረት አድርጊ። ወይ ከፈቀድሽ፣ ቅንነትሽን ስለተረዳሁ፣ ከፈቀድሽ ለማንበብ የምትፈልጊ ከሆነ በተለይ በቀን ውስጥ ሶስት ምዕራፍ አነባለሁ ብለሽ ካልሽ ለማንበብ ከመነሳትሽ በፊት ልክ ስትዘጋጂ ዋትሳፕ ላይ ደውይልኝና ለእኔ ታነቢልኛለሽ፣ እኔ እሰማሻለሁ።
በትግርኛ።
ይህንን ጊዜ እሰጥሻለሁ።
ትግርኛ እኮ ነው ያለኝ Bible።
ለእኔ ስታነብ አቤት?
በትግርኛ ነው የኔ Bible ያለኝ።
ችግር የለም። በትግርኛ ስታነቢልኝ እኔ እዚህ ያለኝ እኔም ትግርኛ እከታተልሻለሁ። ትግርኛ ሙሉ በሙሉ አልችልም፣ ግን ግዕዝ ስለምችል ይመስለኛል ትግርኛ ሲሰማ ሲነገር በጣም ይገባኛል። እና እኔ እዚህ የትግርኛ መጽሐፍ ቅዱስ ስሬ ስላለ ሶስት ሶስት ምዕራፍ ልክ ወይ አንብበሽ ደውይልኝ፣ ጥያቄ ጠይቅሻለሁ ካነበብሽው። ካልሆነ ደግሞ ለእኔ ታነቢልኛለሽ፣ ደውይልኝና ሶስት ምዕራፍ ካሜራ ከፍተሽ ስታነቢልኝ እሰማሻለሁ። ምን ተረዳሽ ከዚህ ውስጥ ብዬ ጠይቅሻለሁ። የከበደሽ ነገር ካለ ለእኔ ትነግሪኛለሽ። እዛ ጋር እንደዚህ ላግዝሽ እችላለሁ እህቴ።
እሞክራለሁ። በእውነት thank you።
በቃ የዚህን ያህል ምዕራፍ ለማንም አልሄድኩም። ጌታ ቅንነትሽን የልብሽን ቅንነት ስለሚወድ ማለት ነው። ጓል መቀሌ፣ የመቀሌዋ ልጅ እህቴ፣ ጌታ ይህንን ያህል ድረስ አንቺን ሊያድን ፍቃዱ ስለሆነ ለማንም ሰው ያልሰጠሁትን ጊዜ እሰጥሻለሁ። በቃ።
እሺ።
የእግዚአብሔርን ቃል መጽሐፍ ቅዱስን ዋናው ማዕዱ ላይ ነው የወሰድኩሽ። ማዕዱ ቅዱስ ማቴዎስ የጻፈው ነው። ማዕዱ ሐዋርያቱ የጻፉት ነው። እኔ ስለ ኢየሱስ ክርስቶስ ልንገርሽ ብዬ ብል እነዛ አባቶች ከነገሩ ላይ ተነስቼ እንጂ የምነግርሽ ኬትም አምጥቼ አልነግርሽም። አንቺ ቅድም የእንትን ፍጡር ይመስለኛል ብለሽ እንዳልሽው በይመስለኛል አይደለም። No፣ እኔ ጓልን ሌባ ነሽ ብዬ ስል በመሰለኝ እንጂ መረጃ ኖሮኝ አይደለም የተናገርኩት። ስለዚህ መረጃ በሌለኝ ነገር ላይ በተናገርኩት ነገር ትክክል እንዳልሆንኩኝ ሁሉ አንቺም መረጃ በሌለሽ ነገር ላይ ስለ ጌታ ስትናገሪ ትክክል አትሆኝም ማለት ነው። እኔም አንቺም ትክክል የምንሆነው ቅዱስ ማቴዎስ ወይ ሐዋርያቱ ወይ የብሉይ ኪዳን ነቢያት ደግሞ ወደ ብሉይ ኪዳን ደግሞ ስንመለስ የብሉይ ኪዳን ነቢያትን የሚሉትን ስናውቅ ነው። ከአዲስ ኪዳን ጀምር ያልኩሽ ኢየሱስ ክርስቶስ ማን ነው ብሎ የሚለውን የብሉይ ኪዳን ነቢያት በትንቢት መሰረት የተናገሩት፣ የአዲስ ኪዳን ሐዋርያት ግን ግልጽ አድርገው ጽፈውታል። እና ልክ እንደ ጓል አይነት ሰዎችም ካላችሁ እባካችሁ በአብርሃም አምላክ በእግዚአብሔር ስም ለምናችሁ መጽሐፍ ቅዱስን ቁጭ ብላችሁ አንብቡ፣ ለማንበብ ሞክሩ። የሚያቅታችሁ ሰዎች ካላችሁ በእውነት ደውሉ፣ እንጸልይላችኋለሁ፣ እጸልይላችኋለሁ። የሚሰማኝ አምላክ አለ። እዚህ ያሉ ዳንዬ ጋር ደውሉለት። መጽሐፍ ቅዱስ ማንበብ እፈልጋለሁ፣ ሳነብ ግን የሚጫጫነኝ የሚቃወመኝ ነገር አለና ይሄን ነገር ከኔ ላይ አንሳልኝ እግዚአብሔር ሆይ፣ አቅም ጉልበት ስጠኝ፣ እንዳነብ እርዳኝ ቃልህን ብላችሁ በእግዚአብሔር ፊት ጸልዩ። በእግዚአብሔር ፊት ጸልዩ። እኔም ጸልይላችኋለሁ። አሁን አንቺ ማንንም አይደለም የሚያስተምርሽ የምትፈልጊ ከሆነ እኔ የሚያስተምርሽ ልመድብልሽ፣ የሚያስተምርሽ የምትፈልጊ ከሆነ ማለት ነው። እዛው መቀሌ ውስጥ ሰው ፈልጌ እንትና ያስተምርሽ ብዬ ልበልሽ። አሁን ያቺ እህት ስታስተምርሽ ግራ ገባኛልሽ።
ያው ኢየሱስ ይመጣል አሁን ይወስደናል ማለት ማስፈራሪያ ሆኖ አገኘሁት እኔ እሱ።
ኤርሚ በትግርኛ ምን የማለ
አዎ፣ እሱ ይመጣል። ልክ ነህ። ማስፈራሪያ አይደለም፣ እሱ መምጣቱ ይመጣል። ግን ለአንቺ አሁን ኢየሱስ ይመጣል ብሎ የሚለው አይደለም፣ ኢየሱስ ማን ነው ብሎ የሚለው ነው መነገር ያለበት። እኔ አንዳንድ ጊዜ አማኞች ገና አዲስ ሰው ናት እሷ ስጠይቅ ኢየሱስ ይመጣል መጨረሻው ዘመን ሊያልቅ ነው ብለሽ ስትይ እሷ ወይን እየጠጣች ነው ያለችው። ገና ሞት የሚባል ነገር መስማትም አትፈልግም። Travel እያደረገች እየተደሰተች ከበርቻቻ ላይ ነው ያለችው። እና አሁን ለእሱ እህት የሚያስፈልጋት ይመጣል ብሎ ማለት ማስፈራራት ነው ለእሷ። እስቲ ይመጣልን ትታችሁ ለጊዜው ኢየሱስ ማን ነው ብሎ የሚለውን ከዚህ በፊት የዛሬ 2000 ዓመት የመጣውን ኢየሱስን ስበኳት መጀመሪያ፣ አንዱ እንዳለው ማለት ነው። Anyway.
አይ እንትን ማስፈራሪያ መምጣቱ ሳይሆን እኮ እኔ እኮ ይመጣል እኛን ይወስደናል እናንተ ትቃጠላላችሁ የሚለው part በጣም እንትን አደረገኝና like okay.
ወንጌል እውነቷ by the way ይኸውልሽ ከየት መጀመር እንዳለባት አላወቀችም እንጂ የተናገረችው አሁን ኢየሱስ ክርስቶስን ባታምኚ እውነት ነው፣ በገሃነመ እሳት ነው የምትቃጠሉት።
ዋይ።
እሷ እንዳለችው ልክ ነው፣ ይወስደናል ይወስደናል። ግን እሷ ከመቃጠሉና ከመወሰዱ ነው የጀመረችው እንጂ ፍቅሩን አልነገረችሽም፣ ጸጋውን ምሕረቱን አልነገረችሽም። እና ጓልዬ እኔን አግኚ ከፈለግሽ በውስጥ።
እሺ።
Okay። አሁን እዚህ የሰሙሽ ሰዎች አሉ። ብዙዎቹ በ message በውስጥ ሊያጣቡሽ ይችላሉ። እስላሞቹ ግድ የለሽም ነይ እኛ ጋ ነው ሰላም የምታገኘው ብለው ሊሉሽ ይችላሉ። ኦርቶዶክስም ጋር ይጠሩሽና እንግዲህ ያው ከፈለጉ የአገር በቀል፣ ከፈለጉ የአረብ፣ ከፈለጉ የምዕራባውያን ነጫጮች ፎቶዎች አሉ። እነኚህን ብትይዢ ደህንነትሽ ተጠብቆ ይኖራል ብሎ የሚል አንድ ማለት አርቲ ቡርቲ ሊነግሩሽ ይችላሉ።
ተው፣ ኦርቶዶክስ ጋር ስትሆን ለምን እንዲህ ትላለህ ኤርሚ?
ኩሲ mute አድርገው፣ mute አድርገው።
ኧረ ተው።
እናንተ አይደላችሁ ምድሪቱን የገደላችኋት እኮ እናንተ በትምህርት ቆይ mute አድርገው።
አይደለም። ኧረ ልክ አይደለም። እንደው ትክክል አይደለም።
ልክ ካልሆንኩ በኋላ ስሰጠ ታወራለህ። አቋርጠኸኝ አይደለም mute አድርገው እንትን የምታደርገው። አዎ፣ የኢትዮጵያን ምድር ህዝቧን በሃይማኖት ቁልቁል ገደል የከተተች የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ለምን? ይኸው በኦርቶዶክስ ሃይማኖት ውስጥ ነው ያደገችው እና በኋላ የራሷን ምርጫ አደረገች። እሷን የዘላለም ሕይወት እንዳላት እርግጠኛ አይደለችም። ኩሲም የዘላለም ሕይወት እንዳለ እርግጠኛ አይደለም። አንተ ሃይማኖት አለ፣ እሷ እምነት የላትም። እሷ ሃይማኖት የላትም፣ አንተ ሃይማኖት አለ። ሁለታችሁም አንድ ናችሁ። በምን ሃይማኖት ያለው ሰው እንዴት ሃይማኖት ከሌለው ሰው ጋር እኩል ታደርጋለህ? ኤርምያስ 2 ላይ በጭፍንነት በጥላቻ አይደለም። አንተም የዘላለም ሕይወት እንዳለ እርግጠኛ አይደለም፣ እሷም አታውቅም፣ አንተም አታውቅም። በቃ ጥቁር አባይና ነጭ አባይ ቪክቶሪያ ሐይቅ ላይ ይገናኛሉ ተብሎ ድሮ የተማርነው ትምህርት እንዳለ ማለት ነው። በቃ ከዛ ሄዶ ናይል ተብሎ ወደ ግብፅ ይሄዳል፣ ይፈሳል ይባላል። ስለዚህ ጥቁር አባይም የሆንከው አንተ ብትሆን እሷ ነጭ አባይ ብትሆን ቪክቶሪያ ሐይቅ ላይ ተገናኝታችሁ ሁለታችሁም ወደ ሲኦል እንደምትሄዱ ማለት ነው። አንተም እርግጠኛ አይደለም፣ እሷም እርግጠኛ አይደለችም። ግን እሷ ልጨርስና ወደ አንተ እመጣለሁ። እና ጓልዬ አንቺ መጽሐፍ ቅዱስ ነው የሚያስፈልግሽ። ኦርቶዶክስ ጋር ብትሄጂ ጊዮርጊስ የሚባል አንድ የአርመን ወታደር አለ ይሉሻል። እና ለአንቺ ነው የሞተልሽ ብለው ይሉሻል። እሱን ስጨርሽ ደግሞ አቡነ ተክለ ሃይማኖት አለ ይሉሻል። እሱን ጨርሽ ደግሞ አቡነ አረጋዊ አለ ይሉሻል። እሱን ጨርሽ አቡነ ኪሮስ አለ።
ይሄን እኛ ያላልነውን አልክ ትላለህ ኤርሚ።
Mute አድርገው፣ mute አድርገው፣ mute አድርገው።
እኔ አሁን ከገባሁት ያልተባለ ለምን አለ ትላለህ?
ኩሲ እየረበሽከኝ ነው።
በቃ ውሸት ነው የተናገርከው።
ኩሲ እየረበሽከኝ ነው። እየረበሽከኝ ነው። እየረበሽከኝ ነው። እየረበሽከኝ ነው። አየህ ምን እንዴ ኦርቶዶክስ ለእኔ ልታብራራልኝ ነው። እና እዛ ብትሄጂ ደግሞ confused ነው የሚያደርጉሽ። Confused አበዛዙ ያ እንትና አቡነ እንትና እማይሆን እንትና ተብለው የሚባሉት ማለት ነው። ለአንቺ አሁን የሚያስፈልግሽ አብ ወልድ መንፈስ ቅዱስ ነው፣ እግዚአብሔር ማለት ነው። ስለ እግዚአብሔር ብቻ ነው መስማት ያለብሽ። Who cares በይው፣ አቡነ አረጋዊ ብሎ ሲል who cares በይው፣ እዛው ሄዶ አገሩ ይወዳደር። እዚህ ሀገራችን ላይ አምጥታ ጫና ቀንበር የጫነችብን የኦርቶዶክስ ቤተክርስቲያን ናት። አቡነ አረጋዊ የሚባል ሰውዬ ለአንቺ ምንም አይጠቅምሽም፣ ምንም አይፈይድሽም። ጊዮርጊስ አርሴማ ከተማ ብለው ቢሉሽ ምንም አይፈይዱሽም። ምንም የሀገር ሸክም ናቸው። ከዛ ይልቅ አንቺ የሚያስፈልግሽ የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ሰማያትና ምድርን የፈጠረ አብ ወልድ መንፈስ ቅዱስ ነው የሚያስፈልግሽ። እሱን እንድታቂ ከፈለግሽ ቅዱስ ማቴዎስ ላይ የጀመርሽውን ቀጥይ። ከዛ ቅዱስ ማርቆስ፣ ከዛ ቅዱስ ሉቃስ አለ፣ ከዛ ዮሐንስ አለ፣ ከዛ የቅዱስ ጳውሎስ መልእክታቶች አሉ፣ ራእዩ አሉ። እሱን ከጨረስሽ በኋላ ደግሞ ከዘፍጥረት ጀምሪና እስከ ሚልኪያስ ደግሞ አለ ማለት ነው። በቃ ባህር ስለ አምላካችን ስለ እግዚአብሔር ማወቅ የሚገባሽን ያህል ሁሉ በባለፉት ትውልዶች ያደረገው ምሕረቱ፣ ቸርነቱ፣ በጎነቱ፣ ሰማያትና ምድር እንደፈጠረ ሰው ሆኖ እኛን ለማዳን እንደመጣ ወደዚህ ዓለም በግልጥ የሚናገረው አለ እና እሱ ነው ብዬ የምልሽ ጓልዬ።
እሺ።
ትኩረት ማንበብ ላይ ትኩረት አድርጊ። ስልክ ከደወልሽልኝ፣ ስልክ ከሰጠሽኝ ደውዬ ጠይቅሻለሁ ምን ያህል አነበብሽ ብዬ ማለት ነው። ልክ ሰው ምሳህን በላህ ወይ ተብሎ ልጅ ወላጅ ልጆቹን እንደሚጠይቅ እኔ እንደዛ ጠይቅሻለሁ። ዛሬ ምን ያህል አነበብሽ ጓል ብዬ ማለት ከቻልሽ ከደከመኝ ደከመኝ ትይኛለሽ። Even ወይን እንኳን ጠጥተሽ ከሰከርሽ መተኛት ፈልጌ ነው ብለሽ ካልሽኝ አልፈርድብሽም በዛ ላይ። Okay፣ ተኚና ስትነሺ ሻወር ወስደሽ በደንብ መብላት መጠጣት በሚገባሽን ጠጥተሽ ቡና በልተሽ ቡናም ጠጥተሽ ምንድነው ቡና ጠጥተሽ ምግብን በልተሽ ስትረጋጊ ስልኩን ትደውይልኝና ለእኔ ሶስት ምዕራፍ ታነቢልኛለሽ። እኔ ጆሮ ላይ እሰማሻለሁ። ሶስቱን ምዕራፍ ስታነቢ ቀስ ብዬ እሰማሻለሁ፣ እየተከታተልኩሽ ማለት ነው። ጥያቄ ስታነቢ የማይገባሽ ነገር ካለ ትጠይቅኛለሽ፣ እመልስልሻለሁ። Yeah ጓልዬ፣ ለአንቺ የሚያስፈልግሽ ዋናውን ምንጭ ማሳየት ነው። ዋናው ምንጭ ደግሞ ስለ ኢየሱስ ክርስቶስ ስለ እግዚአብሔር ለማወቅ ከፈለግሽ መጽሐፍ ቅዱስ እነ ቅዱስ ማቴዎስ የጻፉት እውነተኛና እውነተኛ ነው። አለቀ። ከዛ እሱ መጽሐፉን ካነበብሽ በኋላ ስናወራ መንፈሳዊ ነገር ከየት ተነስቼ ምን እያወራሁ እንደሆነ ይገባሻል። Thank you እህቴ። ስልክሽን ጽፊልኛለሽ በውስጥ?
አዎ።
በቃ message ኡ ላይ ጻፊልኝ፣ እኔ አሁን አየዋለሁ።
እሺ።
Yeah, thank you እህቴ።
Thank you.
ከዛ ሰው እንዳገናኝሽ ከፈለግሽ ከዛው ከመቀሌ ያሉ በወንጌል እምነት ወንድሞቼና እህቶች የሆኑትን ፈልጌ አገናኝሻለሁ ማለት ነው።
እሺ፣ አሳውቅሃለሁ።
ሙስሊሞች ቤት
ኤርሚ፣ እኔም አለው። እሺ፣ በትግርኛ።
እሺ፣ thank you። እዛው ነህ?
ኤርሚ፣ ኣነ ኣለኹ።
ጨለ።
Okay።
ኣው ኣብ መቐለ።
ጨለ።
እወ፣ ደስ ዝበለከ ምሕታት ትኽእል ኢኺ።
እሺ።
ኤልያስ፣ ቆይ፣ የምን እምነት ተከታይ ነህ?
በመጽሐፍ ቅዱስ ስለ አንድ ነው የሚያወራው። መጽሐፍት ሁሉ ስለ ኢየሱስ ነው የሚያወራው። እሺ።
ኤልያስ፣ እየሰማኝ ነው?
Profile ያ ይላል ኤርሚ። ግባና profile ን check አድርጎ።
አዎ፣ አንተ ከየት ቤተ
ወይም ደግሞ ፀሐይ
አይ profile ላይ የኦርቶዶክስ የፕሮቴስታንት ጨምራል። አንተ ከየት ቤተ እምነት ከየት ነው? የኦርቶዶክስንም የወንጌላውያኑንም አድርገሃል። Okay ጓል፣ እሺ፣ እኔን አግኘኝ።
Okay ነው። እሺ፣ ወንጌላዊ ነኝ።
Okay.
እሺ።
No, እኔን አግኘኝ። No ኤልያስ፣ አሁን እኔ ከፈለክ ወይ ዛሬ ነው ያየሁህ፣ በደንብ እንተዋወቅና ከዛ ታዲያ እኔ አሁን እሷ እኔን አግኘኝ።
እሺ።
ጓልዬ፣ እኔ የውጭ ሀገር ነው ያለሁትኝ፣ በስልክ አግኘኝ እናወራና ኤልያስም እዛው መቀሌ ውስጥ ከሆነ ከጤናማ ከኛ ከወንጌላውያን ቤተክርስቲያናት ከሆነ ወንድሜ ነው ማለት ነው፣ ታገኘዋለሽ። አሁን ግን ኤልያስ ዛሬ እዚህ ስላወቅኩህ ማን እንደሆንክ አላውቅም።
ለጊዜው አሁን ለስራ ጉዳይ ለ2 ወር ወደ Middle Europe ሄጃለሁ፣ ግን እመለሳለሁ ተመልሼ ወደ መቀሌ። ችግር የለውም።
በቃ አንቺ የሀገር Middle Europe ላይ ብትሆኝም በምትመለሽ ሰዓት ሳይሆን ባለሽበት በስልክ መገናኘት እንችላለን።
አንድ መጽሐፍ ቅዱሱ ማንበቡ እንዳለ ሆኖ አሁን እኔ እውነት ለመናገር አንዳለ ጥሩ አስተማሪ ሁሱ የሚባል ያስተምረኛል። እነሱ ሲያስተምረኝ ግን በጣም ሰላም ይሰማኛል። መንፈሴ
ማን ነው ማን የሚባል ነው?
ሁሱ ነው የሚባለው፣ ሙስሊም ነው እና ሲያስተምረኝ እኔ እሱ ሰላም ነው የሚሰማኝ። የእውነት ነው የምነግርህ።
አየሽ አየሽ፣ አንቺ አሁን ምንድን ነሽ ማለት ነው?
እግዚአብሔር ምስክሬ ነው።
በእስልምና ሃይማኖት ውስጥ ያለሽ ሰው ነሽ ማለት ነው።
አይደለሁም፣ እየተማርኩ ነው
እንደ ነሽ እንጂ ሁሱ የሚባለው ሰውዬ እስላም ነው።
እኮ ስጠይቀው
ያ ሰውዬ የሚያመልከው ጣዖትን ነው።
Okay፣ ጣዖት ነው።
ጣዖትን የሚያመልከው በጨለማ ውስጥ ነው ያለው። ስለዚህ አየሽ፣ ነፍስሽ አንዳች እውቀት አላት ማለት ነው። ለዚህ ነው ሙስሊሞች ቤት ሄዳ ትውላለች ብለው ያሉት ማለት ነው።
ነው።
ስለዚህ አሁን አንቺ አንቺ ከክርስቶስ
እጠይቀውና እኔ ራሴ ልግለጽልህ፣ እኔ ራሴ ልንገርህ ተወቸው ሰዎችና እጠይቀዋለሁ። በጣም ግራ ስለሚገባኝ እጠይቀውና ያስተምረኛል። ከዛ ግን ሲነግረኝ ስለ አንዳንድ ነገር ቁርአን ልክ ቁርአን አውርጄ ከእንትኑ ማንበብ ጀመርኩና interesting ሆኖ አገኘሁትና ሲያስተምረኝ የሆነ ሰላም ይሰማኛል።
ምንድን ነው የምትጠይቂው? ግራ?
የሆነ መንፈሴ ሰላም ያገኛል። የእውነት ነው የምነግርህ፣ እግዚአብሔር ምስክሬ ነው። ስለዚህ
ለምንድነው ታዲያ ለምንድነው እግዚአብሔርን የምትጠሪው? ሰላም ካገኘሽ የሙስሊሞች አምላክ እግዚአብሔር አይደለም። የሙስሊሞች አምላክ አላህ ነው የሚሉት ማለት ነው። ስለዚህ አሁን አንቺ እግዚአብሔርን ብለሽ በእግዚአብሔር ስም ምለሽ ምንጩ ግን ከሱ ባልሆነ፣ ቆይ አድምጨኝ።
አይቻልም።
ምንጩ ከእግዚአብሔር ባልሆነ፣ የእግዚአብሔር መንፈስ ባልሆነ፣ የእግዚአብሔር ሰው ባልሆነ፣ ማለት የእግዚአብሔር ሰው ማለት እግዚአብሔርን ሊያገለግል ባልወጣ፣ በአብ በወልድ መንፈስ ቅዱስ በማይታመን፣ ኢየሱስን ፍጡር ነው እያለ በሚያበሻቅጥና በሚሰድብ ሰው አፍ የሰማሽውን መርዝ ለአንቺ ሰላም ከሰጠሽ አንቺ መማል ያለብሽ በአላህ ስም ነው ማለት ነው እንጂ በእግዚአብሔር ስም ልትምዪ አይገባም። ምክንያቱስ ያሰማሁት እና ሰላምን ሰጠኝ ብለሽ የምትይው እውቀት የተቀዳው ከእግዚአብሔር ሳይሆን፣ ከመጽሐፍ ቅዱስ ሳይሆን ከቁርአን ነው። ቁርአን ማለት የእግዚአብሔር ቃል አይደለም። Okay፣ እኛ የእግዚአብሔር ቃል ብለን
ስለ ኢየሱስ እኮ መጥፎ ነገር አይደለም የተማርኩት ነው።
እህትዬ፣ እህትዬ፣ ኢየሱስ ፍጡር ነው ብሎሻል። ፍጡር ነው አምላክ ነው ብሎ የነገረሽ?
No፣ አምላክ ነው ፍጡር ነው ሳይሆን እኔ የምጠይቃቸው ጥያቄዎች አሉ። አሁን ለምሳሌ እኔ ኢየሱስ ፍጡር ነው ማለት አልችልም።
No No፣ ስሚ፣ ኢየሱስ ማን ነው ብሎ ነገረሽ? ቆይ፣ ኢየሱስ ማን ብሎ ነገረሽ? እሱ
ኢየሱስ መሲህ ነዋ። ኢየሱስማ ከማርያም የተወለደ፣ ከእመቤታችን የተወለደ።
ፈጣሪ ነው አለሽ ወይስ ፍጡር ነው ብሎ አለሽ?
ነቢይ ነው።
Okay፣ ነብይ ነው ብሎ ሲልሽ ፈጣሪ ነው ብሎ አለሽ ወይስ ፍጡር ነው ብሎ ብቻ አለሽ?
እሱ ላይ ገና አልደረስንም።
አልደረሽም። እስልምና ሃይማኖት አንቺ አሁን ገና ደርሰሽበት በተሽ እስክትነግሪን አንጠብቅም። እስልምና ሃይማኖት የክርስቶስ ተቃዋሚ መንፈስ ማለት ነው። ወልድን ፍጡር ነው ብሎ የሚል የበሰበሰ የሐሰት ትምህርትን የሚያስተምሩ ናቸው፣ በክርስቶስ ትምህርት ላይ ማለት ነው። ስለዚህ ከሃዲያን ናቸው። አምላካችንን ኢየሱስ ክርስቶስ መድኃኒታችንን ጌታችንን እያበሻቀጠ የሚሳደብ ሃይማኖት ስለሆነ አንቺ እሱን ትምህርት የሚያስተምረው ሰው ስትሰሚው ሰላም ተሰማኝ ብለሽ የምትምዪው በእግዚአብሔር ስም ነው። ምንጩን ግን ሄደሽ የቀዳሽው ከመሐመድ ነው።
ምንጩ
ትምህርቱ ማለት ነው። የቀዳሽው ትምህርት ብዬ የምልሽ የሰማሽው ትምህርት ማለት ነው። Okay፣ ከመሐመዳውያን ሄደሽ የሰማሽው፣ ከእውነተኛ ምንጭ አይደለም ሄደሽ የሰማሽው። ለዚህ ነው መጽሐፍ ቅዱስን ስታነቢ ወይ ለማንበብም appetite የሌለሽ፣ ሌላ በቤትሽ እየበላሹ ያለ መብል አለ ማለት ነው። ምን የሚባል ቁርአን ታነቢያለሽ አይደል በቤትሽ?
No፣ ቁርአን አነባለሁ ሳይሆን like ከእንትን አውርጄ just ትንሽ ማንበብ ጀመርኩኝ። በቀላሉ ስለገባኝ እኮ ነው የምልህ። ገብቶኛል። Somehow ሳነበው clearly እየገባኝ መጣ።
Okay እኮ clearly የገባሽ clear የሆነው ነገር የገባሽ ነገር ቁርአን ስታነቢ ነው አይደል?
የተጻፈው እስካሁን ያነበብኩትን ነው። አነበብኩት ማለትም አልችልም። በቃ አወረድኩና ልክ ሳነብ እንደዚህ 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 የሚል አለ። Just positive ነው ያነበብኩት እኔ።
Okay፣ መጽሐፍ ቅዱስን ስታነቢ ደግሞ አልገባሽም አይደል?
አልገባኝም እንጂ አልተቀበልኩትም አይደለም። አልገባኝም ነው ያልኩት።
ስንት ምዕራፍ አነበብሽ ብዬ ስልሽ ስንት ምዕራፍ አልሽ?
አንድ አንድ ብቻ። ትክክል ነው።
የማቴዎስ ወንጌል ማለት ነው አይደል?
ትክክል።
የማቴዎስ ወንጌል ያነበብሽው ቁጥር 18 ላይ እንኳን ከ16 ጀምሮ፣ ከዛ በላይ ያለው የሰው የአባቶች የጌታችን ኢየሱስ ክርስቶስ የዘር ሐረግ መምጫ ስም ዝርዝር ነው። ቁጥር 16 ላይ ግን ከእናቱ ይጀምራል፣ ከቅድስት ድንግል ማርያም ማለት ነው። Okay፣ ቁጥር 18 ላይ በተለይ ቁጥር 16 እናቱን ይናገርና ቁጥር 18 ላይ ግን የኢየሱስ ክርስቶስ ልደቱ እንዲህ ነበረ፣ እናቱ ማርያም ለዮሴፍ በታጨች ጊዜ ከመንፈስ ቅዱስ ጸንሳ ተገኘች ብሎ የሚለው ከቅድም ጀምሮ እየነገርኩሽ ነበር። Okay፣ በቃ የጌታ ታሪክ እዛ ጋር ነው የሚጀምረው። ምድራዊ ታሪኩ ሰው መሆኑ እዛ ጋር ይጀምራል። ቁጥር 18 ላይ ነው የሚጀምረው። እናቱን ቁጥር 16 ላይ ተናግሮ፣ የዘር ሐረጉን ከፍ ብሎ ተናግሮ፣ የዳዊት ልጅ የአብርሃም ልጅ ኢየሱስ ክርስቶስ ትውልድ መጽሐፍ ብሎ ካለ በኋላ አብርሃም ይስሐቅን ወለደ፣ የይስሐቅ ያዕቆብን፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳ ከትዕማር ፋሬስን ወለደ ብሎ የስም ዝርዝሩን አምጥቶ ዮሴፍ ጋር ያስቀምጠውና የዮሴፍ እጮኛ ማርያምን ይጠራና ቁጥር 18 ላይ ግን የኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ እንደተጸነሰና እንደተወለደ ይጀምራል ማለት ነው።
ይቆራረጣል።
Okay፣ እዛ ጋ አሁን ጥያቄ አለብሽ ወይ ብዬ ስልሽ ከማን ነው የተወለደው ብዬ ስልሽ ከማርያም፣ ያ የተወለደው አምላክ ነው ወይስ ምንድነው ብዬ ስልሽ ፍጡር ነው አልሽኝ። ፍጡር ነው ብለሽ ያልሽው መረጃ አለሽ ወይ ብዬ ስልሽ የለኝም አልሽኝ። መረጃ የሌለው ነገር ደግሞ እየዋሸሽ ነው ማለት ነው። ቅድም እኔ አንቺን ሌባ ነሽ ብዬ እንዳልኩሽ ማለት ነው። ስለዚህ አሁን አንቺ ስለ እስልምና ሃይማኖት ብትጠየቂ እውቀቱ የለሽም። እውቀቱ በሌለሽ ላይ ግን ደሳለኝ ትያለሽ። ስለ ክርስትናም ስትጠየቂ እውቀቱ የለሽም።
No. ደሳለኝ ሳይሆን የሆነ እንዴት ነው ማለት ግልጽ አይደለም እንደ እየተናገርኩት ያለሁት።
በቃ no፣ ግልጽ ነው እንጂ እንዴ፣ እስልምና ማነው ሁሱ የሚባለው ሲነግረኝ ደስታ ይሰማኛል አልሽ። የእስላሙ ሃይማኖት
No. ስማር ስጠይቅ ጥያቄዎችን ሳቀርብ እንዴ እንትን እኮ ነው። እኔ እኮ እንትን ትክክለኛውን እየነገርኩ ያለሁት ነው። በማነብበት ጊዜ
ምኑ ነው ትክክል የምትነግረኝ? አንቺ ስለ እስልምናም እውቀቱ የለሽም፣ ቁርአንን አላነበብሽም፣ ስለ ክርስትና መጽሐፍ ቅዱስን አላነበብሽም። ቆይ እህቴ፣ ቆይ አድምጪኝ። በቃ እዚህ ጋር እናበቃ በማለት ነው። ስለ እስልምናም እውቀቱ የለሽም፣ ስለ ክርስትናም እውቀቱ የለሽም። መሐመድ ማን ነው ተብለሽ ብትባይ ምንም እውቀት የለሽም። ኢየሱስ ማን ነው ተብለሽ ብትባይ እውቀት የለሽም። እውቀት እንዲኖርሽ ወይ መቼም እኔ ቁርአንን አንብቢ ብያለሽም፣ ጨለማን ውደጂ ብያለሽም፣ እኔ በግሌ ማለት ነው። ወይ መጽሐፍ ቅዱስን አንብቢ ወይ ደግሞ ያልሽውን አይ መጽሐፍ ቅዱስን አላነብም፣ አያስፈልገኝም፣ የክርስቲያኖች አምላክ አያስፈልገኝም፣ የሚያስፈልገኝ እስላም ነው ብለሽ ካልሽ ወይ ሁሱን ሄደሽ ስሚው። በቃ ምርጫው አንቺ እጅ ላይ ነው ያለው። እኔ ግን እንደ ወንድም ምከረኝ ብለሽ ካልሽ ክርስቶስ ብርሃን ነው፣ መሐመድ ግን ጨለማ ነው። እኔ ነኝ ያልኩት። በቃ ስለዚህ ይሄንን እውቀቱን ነው ያልኩሽ። ከጨለማ ነው፣ ክርስቶስን የማያከብር መንፈስ ነው። ከአብና ወልድ መንፈስ ቅዱስ ላይ የሚቀልድ ሰው ነው፣ የሚቀልድ ሃይማኖት ነው። ትምህርታቸው መጽሐፍ ቅዱሳዊ አይደለም። እኛና እስላሞች የምናመልከው አምላክ አንድ አይደለም። እኛ የምናመልከው አምላክ፣ እኛ አሁን እኔ ፕሮቴስታንት ነኝ። እኛ የምናመልከው አምላክ አይሁዳውያኑ አይወቁት እንጂ አይሁዳውያኑ የሚያመልኩትን አምላክ ነው። እነሱ አይወቁት፣ እነሱ አይረዱት፣ እነሱ አይቀበሉት እንጂ ክርስቶስ ማለት የእስራኤል አምላክ ያህዌ ነው። ክርስቶስ ማለት፣ ኢየሱስ ክርስቶስ ማለት እስራኤላውያኑ አይወቁት እንጂ አብርሃም እና ይስሐቅ ያዕቆብ ያመለኩት ያህዌ ነው። ድንግሊቱ የወለደችው የእስራኤልን አምላክ ያህዌ ነው። እኛ የምናምነው ክርስቲያኖች ማለት ነው። እነሱ አያውቁትም። አዎ። ስለዚህም ሰቀሉት፣ አሳልፈው ሰጡት። እነሱ ስለሰጡ አይደለም፣ እነሱ ስላላወቁት ነው ብሎናል ቅዱስ ጳውሎስ። ቢያውቁት ኖሮ የክብርን ጌታ ባልሰቀሉት ነበር ብሎናል። ስላላወቁት ሰቀሉት። እነሱ ስለሰቀሉት፣ እነሱ ስላላወቁት ኢየሱስ ክርስቶስ ሌላ አምላክ አይደለም። የእስራኤል አምላክ፣ በሲና ሕግን የሰጠ፣ እስራኤልን ከግብፅ ምድር ያወጣ፣ ሰማያትና ምድርን የፈጠረ፣ በእሷ ውስጥ ያሉትን ፍጥረታት ሁሉ የፈጠረ፣ ከአብና ከመንፈስ ቅዱስ ጋር እኩል የመለኮት ስልጣን ያለው፣ ባለመበላለጥ፣ ባለመቀዳደም፣ በባህሪ፣ በስልጣን፣ በአገዛዝ፣ በመለኮቱ አንድ የሆነ፣ በስም፣ በአካል፣ በግብር ሶስት ብሎ የሚታመን የአባቶቻችን አምላክ እውነተኛ አምላክ ነው እኛ የምናመልከው። Okay፣ ይሄ እምነት የእኛ የጴንጤዎች እምነት ነው። የካቶሊካውያንም እምነት ነው። የኦርቶዶክሳውያንም እምነት ነው። የእስልምና ሃይማኖት ትምህርት ከዚህ ውጭ የወጣ ነው እህትዬ። ስለዚህ አሁን አንቺ ሁሱ የሚባለው ሰላም ሰጠኝ ብለሻልሽ እንጂ ምንም ሰላም የሚሰጥሽ ነገር የለም። አንቺ አሁን ምንም አንቺ ባለፈው እንዳልኩሽ ነው። እዚህ ጋር ልጨርስ፣ ረጅሙን ጊዜ ያዙን። አንቺ አሁን ነፍስሽ ባዶ ናት፣ ነግሬሻለሁ ባለፈውም ላይ አይደል? ነፍሴ ሙሉ ነች ብለሽ አትይም አይደል? ጓል ጓል እሺ ጨርሰናል። ነፍስሽ ባዶ ናት ማለት ያለ እውቀት ማለት ነው። ጓል እየሰማሽ ነው?
አዎ እየሰማው ነው።
እሺ ነፍስሽ ባዶ ናት፣ ሆድሽ ግን ሙሉ ነው።
Okay።
ሆድሽ ሙሉ የሆነው ጠዋት ተነስተሽ ቁርስ ትበያለሽ፣ ጠዋት ማነው ቀን ምሳ፣ ማታ እራት ትበያለሽ። ሆድሽ ባዶ በሚሆን ሰዓት ላይ ሄደሽ ትበያለሽ ማለት ነው። ትጠጫለሽ፣ ትበያለሽ። ረሃብ ሲሰማሽ ሄደሽ ትበያለሽ፣ ትጠጫለሽ። ሻወር ትወስጃለሽ፣ ትዝናኛለሽ። አውሮፓ ድረስ እየሄድሽ ይኸው በተለያዩ ሀገር ላይ እየሄድሽ ትዝናኛለሽ። Okay፣ ለነፍስሽ የሚያስፈልግሽን ነገር ግን ቁጭ ብለሽ ግን እየመገብሻት አይደለም። ነፍስሽን እንድትመግቢ ነፍስ ከማን የተፈጠረችው ብዬሻለሁ። በባለፈው ዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔር ሰውን ከምድር አፈር አበጀው፣ የሕይወትን እስትንፋስ በአፍንጫው እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ይሄ ሕያው ነፍስ ያለው የሆነው የሰው ነፍስ ማነው ሰው የሚባለው ያ ፍጥረት ነሽና ሰው ደግሞ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ እንዳይኖር ጌታችን ኢየሱስ ክርስቶስ ያስተማረውን በባለፈው ጠቀስ አድርጌ ነግሬሻለሁ። ማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ አንቺ አሁን በእንጀራ ብቻ ነው እየኖርሽ ያለሽው። ነፍስሽ ግን ከእግዚአብሔር ነው የተገኘችው። በመረጃ አሳይቼሻለሁ። ዘፍጥረት መጽሐፍ ምዕራፍ 2። ያቺ ነፍስ ደግሞ እውቀት እንደሚያስፈልጋት ነግሬሻለሁ። ምሳሌ መጽሐፍ ምዕራፍ 19 ቁጥር 2። ያ እውቀት ደግሞ ምን አይነት እውቀት ነው ብዬሻለሁ። ከእግዚአብሔር አፍ የሚወጣ እውቀት ነው ብዬ ማቴዎስ ወንጌል መጽሐፍ ምዕራፍ 4 ላይ ነግሬሻለሁ ጌታችን እንዳለው። ስለዚህ ከጌታችን ከኢየሱስ ክርስቶስ የተማሩ ሐዋርያት የጻፉትን መጽሐፍ እና የነቢያቱን መጽሐፍ ጠቅሼ ሙሴን፣ ሰለሞንን እናም ቅዱስ ማቴዎስን እነዚህን ሶስት ትልልቅ የእግዚአብሔር ሰዎችን ጠቅሼ ከመጽሐፍ ቅዱስ ላይ ከዘፍጥረት ከምሳሌና ከማቴዎስ ወንጌል ላይ ጠቅሼ በተለይ ጌታችን አጽንኦት ሰጥቶ የተናገረው ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ስለተጻፈ ለአንቺ የሚያስፈልግሽ ከእግዚአብሔር አፍ የወጣ ቃል ነው። ከእግዚአብሔር አፍ የወጣ ቃል ቁርአን አይደለም። ከእግዚአብሔር አፍ የወጣ ቃል ብሉይ ኪዳንና አዲስ ኪዳን የነቢያቱና የሐዋርያቱ ትምህርት ነው። በሁላችን ጌታ በሆነው በጌታችን በኢየሱስ ክርስቶስ የተነገረን የአብ ቃል ነው። ጌታችን ኢየሱስ ክርስቶስ የባህሪ አባቱ ወደዚህ ዓለም ሲልከው ከአብ እየሰማ ነግሮናል። ከራሱ የሚናገረው ነገር ስለሌለው አይደለም። ለአባቱ ፍቃድ ራሱን ሰሚት ስላደረገ ይሄ የምነግራችሁ ቃል የእኔ ሳይሆን የአባቴ ነው ብሏል። ያ ማለት ኢየሱስ ክርስቶስ በራሱ መናገር የማይችል አምላክ ያይደለ ስላልሆነ አይደለም። ለአባቱ ፍቃድ ራሱን ስለሰጠ፣ ለአባቱ ፍቃድ ራሱን ስላስገዛ ከአብ የሰማውን ነግሮናል። ስለዚህ ኢየሱስ ክርስቶስ የነገረን የአባቱን የእግዚአብሔር አብን ቃል ነው ማለት ነው። ያ ማለት ደግሞ በመለኮቱ የራሱ ቃል ነው ማለት ነው። ያ ቃል ማለት ተራ ቃል አይደለም። ያ ቃል ማለት እንደ ቁርአን አይነት ቃል አይደለም። ያ ቃል ማለት የሰውን ሕይወት የሚለውጥ፣ እኔ የነገርኳችሁ ቃል ሕይወትም መንፈስም ነው ብሎ እንዳለ መጽሐፍ ቅዱሳችን ሕይወትም መንፈስም ነው፣ የሰውን ታሪክ የሚለውጥ ማለት ነው። ደስታ አዎ ሰው ሆኖ ከቅድስት ድንግል ማርያም ተወልዷል። ተወለደ እንጂ አልተፈጠረም። Okay፣ እሱ የሰማይ የምድር ፈጣሪ ሁሉ በእርሱ የሆነ ከሆነም እንኳን አንዳች ያለ እርሱ ያልሆነ እሱ ሊተካከለው የሚገባው ከአብና ከመንፈስ ቅዱስ ጋር ብቻ ነው። በአንድነትና በሶስትነት የምናመልከው አምላክ ነው። ይህንን እውነት ለማወቅ ከፈለግሽ መጽሐፍ ቅዱስን አንብቢ። ልብሽ ቅን ነው፣ ግን ደግሞ እንደው ጅላጅልም ቢጤ መሆን የለብሽም ጓልዬ፣ ሞኛ ሞኝ መሆን የለብሽም። አንቺ ከሀገር ቤት ወጥተሽ ወደ ሌላ ሀገር travel cost አድርጊ ለመዝናናት ስትሄጂ ከየት ተነስተሽ የት እንደምትሄጂ ታውቂያለሽ። በየሄድሽበት ከተማ ሁሉ ያገኘሽበት ቦታ ላይ ገብተሽ ያገኘሽውን ምግብ አትበይም። ምግብ መርጠሽ ነው የምትበይው። ኢትዮጵያዊ እንደመሆንሽ መጠን የውጭዎች ምግብ አለ አሁን የምትበይው ምናምን ነገር ማለት፣ ግን አሁን ያገኘሽው ሬስቶራንት ውስጥ አትገቢም። የቻይናና የስንት ሬስቶራንት አለ በውጭው ዓለም ላይ እኛ የማንበላቸውን የሚበሉ ፌንጣ፣ ጢንዚዛ፣ እንትን አይጥ ሁሉ ተጠብሶ ይመጣል። እሱን ሁላ አትበይም። ምግብ መርጠሽ ነው የምትበይው። ሬስቶራንት መርጠሽ ነው የምትበይው። መንፈሳዊ ነገር ላይ ግን መርጠሽ አትሰሚም። እዚህ ትመጫለሽ፣ ጥያቄ ትጠይቂናለሽ። በኋላ ደግሞ ትሄጂና እስላሞቹ ጋር ደግሞ አላህ አክበር ትያለሽ ማለት ነው። ድብልቅልቅ ያለ ማለት ነው። አሁን ለአንቺ የሚያስፈልግሽ ህይወት ነው የሚያስፈልግሽ። ያ ህይወት ነገርኩሽ፣ ኢየሱስ ማን ነው? መሐመድ አይደለም። ያ ህይወት አላህ አይደለም። ያ ህይወት ክርስቶስ ነው። ክርስቶስ ማለት ደግሞ ገባሬ ሰማያት ወምድር ነው። ሰማያትና ምድርን በውስጡ ያሉትን ፍጥረታት የፈጠረ፣ ሁሉን አሳልፎ መኖር የሚችል፣ ለሰው ልጆች በደልና ኃጢአት ግን እኛን ሊያድነን ሰው ሆኖ የመጣ አምላካችን፣ መጠጊያችን፣ መዳኛችን፣ የዘላለም ቤዛችን፣ ተስፋችን ነው። ይሄን ነው የምታውልሽ። በውስጥ አግኚኝ፣ ስልክሽን ጻፊ፣ ጻፍሽልኝ ስልክሽን። እዚህ ጋር ጨርሻለሁ። እኛ ወደ ዋናው ፕሮግራማችን እንመለስ። ይሄም ዋና ነው ግን በእርግጥ thank you ዳንዬ፣ ይህን ያህል ከነገርኩሽ ይበቃል። ስልክሽን ጻፊልኝ በውስጥ። Thank you ወንድምነት፣ ቀጥል።
እሺ ወንድምነት ጸጋ ይብዛልህ። ይኸው ነው። ስለ ኢየሱስ አምላክነት ጌትነትን ለማወቅ ከፈለግሽ ክርስቲያኖች ጋር ነው መሄድ ያለብሽ። ኢየሱስ ፍጡር ነው ብሎ የሚያምኑ ጋር ሄደሽ ኢየሱስ አምላክነቱን ሊያሳዩሽ አይችልም። የሄድሽበት ልትቀጂ የሄድሽበት ምንጭ ነው ስህተቱ። So የእግዚአብሔርን ልጅ ኢየሱስ ክርስቶስ አምላክነቱን ለመረዳት ከፈለግሽ በውስጥ መስመር ለወንድምነት ስልክሽን አስቀምጭለት፣ ተጠቃሚ ትሆኛለሽ። እና ሙስሊም ጋር ሰው እየሄደ የኢየሱስን አምላክነት ያስተምሩኛል ብሎ የሚያስብ ሰው ካለ በጣም የዋህ ነው ማለት ነው። የለማ እነሱ ጋር አምላክ የሆነ ኢየሱስ የለም።
አይደል? ፍጡር የሆነ ነብይ የሆነ ምናምን ነው ያለው። So ስለዚህ ማወቅ ከፈለግሽ አምላክ የሆነውን ኢየሱስን፣ አዳኝ የሆነውን፣ ንጉስ የሆነውን፣ ሰላም የሆነውን ኢየሱስን ለማወቅ ከፈለግሽ መጽሐፍ ቅዱስ ውስጥ ነው ያለው። እኛ የምናመልከው የምንከተለው አምላክ ማለት ነው። እና እሱን አምላክ ልታገኙ የምትችይው ከክርስቲያን መምህራኖች ጋር ቁጭ ብለሽ መማር ስትችይ ነው። እና so ምርጫው ያንቺ ነው። የትኛውን ኢየሱስን ነው ማየት የምትፈልጊው ነው? የትኛውን ኢየሱስን ነው ማየት የምትፈልጊው? አምላክ የሆነውን ጌታ የሆነውን ኢየሱስን ማየት ትፈልጊያለሽ? አለ እሱ። እሱን ማየት የምትፈልጊ ከሆነ ወንድምነትን በውስጥ መስመር ስልክሽን አስቀምጭለት፣ ታተርፊበታለሽ ማለት ነው። ያንን ኢየሱስን ከመጽሐፍ ቅዱስ ውስጥ በደንብ ሊያሳይሽ ስለሚችል ማለት ነው። እና እንደዛ አድርጊ እታለም፣ ጸጋ ይብዛልሽ፣ ተባረኪ። ከሁሉ በላይ ጌታ ይወድሻል። እሱንም ባታቂውም ባትረጁ ስለ አንቺ በመስቀል ላይ he paid the price፣ ዋጋ ከፍሏል፣ ዋጋ ከፍሏል። እና so አንቺ currently ባለሽ understanding የእሱ ፍቅር ስለ አንቺ አይቀያየርም። አንዴ በዘላለማዊ ፍቅር ነው የወደደሽ። So የሚወድሽ ጌታ አለልሽ። ያንን ጌታ ለማወቅ የምትፈልጊ ከሆነ ወደ መጽሐፍ ቅዱሱ ተመለሺ እንላለን። ተባረኪ፣ ጸጋ ይብዛልሽ። እሺ የሰው ቅኔ ሰላም ነው? እንዴት ነው ወዳጄ? ዳግሻዬ ቤካዬ እንኳን ደህና መጣችሁ።
እሺ ጓል አሁን ጻፊልኝ፣ ታስለወረሽ message ላይ ጻፊልኝ ስልክሽን፣ ዋትሳፕ የምትጠቀሚበትን ጻፊልኝ። አሁን እያየሁት ነው፣ መልስልሻለሁ። እየሰማሽን ስለሆነ ከታች I hear you እያልሽ ነው እና ጻፊልን ስልኩን ለእኔ በውስጥ ጻፊልኝ፣ ፈቃድሽ ከሆነ፣ ግዴታ የለበትም። ፈቃድሽ ከሆነ የምትደውይው ካገዝኩሽ ብዬ በሚለው ጨርሻለሁ። Thank you ወንድምነት፣ ቀጥሉ።
እሺ እና አንድ ጥያቄ ጠይቆ ነበር ወንድምነት፣ የዘላለም ሕይወት አለህ ወይ ብሎ ነበረ።
እንዲያው ግን መጀመሪያ አጠቃላይ ወደ ቤቱ ስገባ እናንተ ጥያቄ ኑሯችሁ የምጠይቁትን ለመመለስ ወይስ ደግሞ መወያያ ርዕስ ኑሮ በዛ ርዕስ ላይ ለመወያየት? እኔ የገባሁት ሰፊ የሆነ ርዕስ ኑሮ በዛ ርዕስ ላይ ለመወያየት መስሎኝ ነው። ግን ዞሮ ዞሮ የትኛውንም ጥያቄ ለመመለስ ዝግጁ ነኝ። ምክንያቱም ለሰው ልጅ የሚጠቅምና እውነት እስከሆነ ድረስ አገልጋይ እንደመሆኔ የዚህ ግዴታ አለብኝ።
እሺ ጥሩ። ርዕሳችን normally ጊዮርጊስ ለሰው ይደርሳል ወይ ነው የዛሬው ርዕሳችን እሱ ነው። ስለ ጊዮርጊስ ደራሽነት ነው እያወራን እየተነጋገርን ያለ ነው። ግን ቅድም ወንድምነት ያነሳው ጥያቄ ስላለ ነው። ምናልባት ወንድምነት በቅድም ባነሳው ላይ እንግዲህ እኚህን መምህር ትፈልጋቸዋለህ? ካልሆነ ወደ ዛሬው ርዕስ መግባት እንችላለን። ወንድምነት ካለቀመ
ያንተ ፍቃድ ማለት አርዕስቱ አይደለም ግን በሱ ላይ ሀሳብ ሰጣለሁ ብሎ ስላለ መምህር ወደዛ የገባ ነው። በአርዕስቱ ላይ ብንቀጥል ከአርዕስቱ ብዙ ጊዜ ስለምንወጣ በአርዕስቱ ላይ ብንቀጥል ጥሩ ነው። አዎ። እና ጠይቃቸው በአርዕስቱ ላይ ወንድምነት።
Alright እሺ በቃ እሺ መምህር፣ እሺ ጊዮርጊስ ለሰው ይደርሳል? ደራሽ የሆነ ጊዮርጊስ አለ በኦርቶዶክስ?
እንግዲህ እንደዛ የሚል አስተምሮም አላቅም፣ አናስተምርም። የጻድቃን የራሳቸው ጊዜና ዘመን አላቸው። በጊዜና በዘመናቸው የራሳቸውን ዘመን አገልግሎት አገልግለው ያልፋሉ። እንደ እግዚአብሔር ቃልና ሀሳብ ከሆኑ ወደ እግዚአብሔር ይሰበሰባሉ፣ የዘላለም መንግስት ወራሽ ናቸው። ካልሆነ ደግሞ እንደ እግዚአብሔር ሀሳብ ለማይኖሩት ወደ ተዘጋጀ ስፍራ ያልፋሉ ማለት ነው። ስለዚህ ቅዱሳንና ጻድቃን የየራሳቸው የሆነ ድርሻና አገልግሎት ቦታ አላቸው። የእግዚአብሔርን ቦታ ግን አይተኩም፣ አይሸፍኑም። እግዚአብሔርን መሆንም መምሰልም አይችሉም። ጊዮርጊስ ለሰው ይደርሳል ሲባል መብራራት የሚገባው ጉዳይ ቢሆንም በምን መንገድ ነው ለሰው የሚደርሰው? እንዴት ነው ለሰው የሚደርሰው? ለሰው መድረስ የሚችል አልፋና ኦሜጋ የሆነ ሁሉም በሁሉ የሰራ የሁሉ ጀማሪና ፈጻሚ እግዚአብሔር ነውና የእግዚአብሔርን ቦታ ሌላ ማንም መተካት አይችልም።
እሺ የምር የኦርቶዶክስ መምህር ኖት?
ኦርቶዶክስ አይደሉም።
ዳንኤል ኦርቶዶክስ አይደሉም።
እሺ እሺ፣ ከየት ቤተ እምነት ነህ አንተ?
አይደሉም። እኔ ኦርቶዶክስ ነኝ፣ እሳቸው ኦርቶዶክስ አይደሉም። ባለፈውም ሲያጭበረብሩ ነበሩ ቤኪ ቤት
Okay።
Profile እየቀያየሩ ያጭበረብራሉ። ኦርቶዶክስ አይደሉም።
እሺ፣ አንተ ጊዮርጊስ ለሰው ይደርሳል ብለህ ታምናለህ?
አዎ አምናለሁ።
ታምናለህ?
በሚገባ።
እሺ፣ ወንድምነት ሀሳብ አለ?
እ?
አይ በቃ ይሄ ነው ትክክለኛው ኦርቶዶክስ yes ነው። ሰዓሊው
ልክ ነው።
ማነው? የሰው ቅኔ
ይሄ የሚያጭበረብረው ግን ከላይም ከስር ያላችሁ ወቁት። በጣም አጭበርባሪ ካህን ነው። እኔ አላውቀውም ሲጀመር ኦርቶዶክስ አይደለም እሱ።
እሺ፣ አሁን እሱ እንደዛ መደምደም ላትችል ትችላለህ። ምክንያቱም ኦርቶዶክስ ሆነው እንደዛ የሚያምኑ ኦርቶዶክሳውያን አጋጥመውን ያውቃሉ።
አይደለም። ባለፈው በጣም ብዙ ስላሳታኝ ነው ዳኒ።
ቆይ እሺ እኮ አንዴ ሀሳቤ ልጨርስልህና
ዳኒ ይቅርታና ባለፈው በጣም ብዙ ነገሮችን ስላወራ ነው።
ሀሳቤ ልጨርስልህና ከዛ ታወራኛለህ።
የእናንተው ድራማ ሰሪ ነው እሱ። በካህን ስም እያስገባችሁ የእናንተው አጋዥ ነው እሱ።
አይዞ brother አይዞ። ወደድክም ጠላህም ኦርቶዶክስ ሆነው እንደዚህ የሚያምኑ ኦርቶዶክሳውያን እየተፈጠሩ ነው። ስለሱ እግዚአብሔርን እናመሰግናለን። So እንደዚህ ሲሆኑ ኦርቶዶክስ አይደላችሁም ሊባሉ እንደሚችሉ አውቃለሁ፣ አስባለሁ።
አይ የለም የለም፣ ኦርቶዶክስ ሆኖ የለም፣ ድራማ አትስራ።
ቆይ ቆይ ወዳጄ አንዴ ችግር የለም Relax አድርግ።
የለም የለም።
አሁን እኔ ኦርቶዶክስ ነኝ ካለ እሱ ኦርቶዶክስ ነው ማለት ነው። ኦርቶዶክስ አይደለህም ማለት አንችልም። ግን እንደዚህ የሚያምኑ ኦርቶዶክሶች እየተፈጠሩ እንደሆነ ግን
አስተምሮዋን ካልተቀበለ ኦርቶዶክስ አይደለም።
ቆይ brother፣
አስተምሮውን ካልተቀበለ አንድ ሰው ኦርቶዶክስ አይደለም። ዳኒ በቃ አለቀ።
አይዞ brother፣ አይዞ አይዞ ወዳጅ አይዞ አይዞ አሉ ነው በቃ።
እሱ ኦርቶዶክስ አይደለም። አጭሩ
አሁን ይህንን reality ውን ማመን አለብህ።
ከኔ ጋር ቀጥል፣
ኦርቶዶክስ ሆነው ማለት by the way ኦርቶዶክስነት ስም አይደለም ማለት አይደል?
ከኔ ጋር ቀጥል፣
የሆነ title ምናምን አይደለም ማለት የሆነ ስትፈልግ የምትሰጠው ስትፈልግ የምትነጥቀው አይደለም። ያ ሰው ኦርቶዶክስ ሆኖ ይኸውልህ፣ ቆይ፣ ስሜታዊ ይሆናል brother፣ በጣም ስሜታዊ ይሆናል።
ቀጥል ቀጥል ቀጥል።
በቃ deny ማድረግ አትችልም። ኦርቶዶክስ ውስጥ እንዲህ አይነት ትምህርቶች የሚያስተምሩ መምህራኖች፣ አገልጋዮች እየፈለቁ ነው። ቻለው እሱን ነው። ወደ ዛሬው ሀሳብ እንመለስ። እኔ የምፈልገው አንተ ጨምር
እሱ ሌላ እሱ ሌላ አጀንዳን እዛው ከእነሱ ጋር ስራ እሱን ይሄ ድራማ አሰራም እዚህ
ችግር የለም። እሺ እሺ፣ የሚደርስ የሚደርስ ጊዮርጊስ አለ አልከን።
እንደዚህ እናድርግ። በቃ ቆይ እንደዚህ እናድርግ። መምህር አንዴ mic ይክፈቱ።
እሺ ወንድሜ
Okay ወንድምነት እንዳልከው በኦርቶዶክስ ሃይማኖት ውስጥ ሆነው ልክ ነው። በኦርቶዶክስ ሃይማኖት ውስጥ ሆነው አሁን በትክክለኛ ኦርቶዶክስ ትክክለኛ መጽሐፍ ቅዱስ ያላነበበ የአምላኩን ቃል ያልተረዳ ልክ yes እንዳለው ነው የሚለው፣ ጊዮርጊስ ፈጥኖ ይደርስልኛል ነው ብሎ የሚለው። መጽሐፍ ቅዱስን ግን ያነበበ በፈጣሪና በፍጡር መካከል ያለው ልዩነትን ግን ያወቀ መምህር እንደተናገረው ነው የሚናገረው ማለት ነው። ስለዚህ መምህሩ ቆይ አንድ አድምጠኝ፣ ቆይ አንዴ አንዴ ቆይ መምህሩ ልጠይቃቸው።
መጽሐፍ ቅዱስን ማን ያስረከበ? ኦርቶዶክስ እኮ ነው።
መምህር የኦርቶዶክስ ቤተክርስቲያን መምህር ኖት? መምህር
ምናልባት እዚህ ጊዜያችንም ህይወታችንም ሰጠን እውነት መሰለኝ እያወራን ያለ ነውና ቀልድ ከሆነ ጊዜም ማባከን አልፈልግም ነበረ። ለዛ ነው ጠንካራ መሰረት ያለው ማስረጃ ያለው ውይይት ነው የተከፈተ ወይስ ጥያቄና መልስ ነው ያልኩት። ለዛ ነው እኔ የኦርቶዶክስ ቤተክርስቲያን
አሁን የጠየቁት የእርስዎ ኦርቶዶክስነት ላይ ጥርጣሬ ሰዎች ስላላቸው እርስዎ የኦርቶዶክስ ቤተክርስቲያን መምህር ነዎት አይደል?
እኔ ኦርቶዶክስ መምህር ነኝ።
Thank you.
የብሉያትና የሐዲሳት መምህር ነኝ።
Thank you። በቃ እናመሰግናለን። ስለዚህ በጊዮርጊስ ፈጥኖ ደራሽነት ቆይ አድምጠኝ፣ አድምጠኝ፣ ቆይ ታወራቸዋለህ።
ማስረጃ አሳየኝ። ማስረጃ አሳየኝ።
ቆይ አድምጠኝ አልኩህ። አድምጠኝ እንግዲህ
አይ እዚህ ጋር ብሉይ አዲስ ስላለ እኮ አይደለም ቃልሽ ለመሸመደድክ ሳይሆን ማስረጃ አሳየኝ።
አድምጠኝ አድምጠኝና mute እንዳደረገ ነው የፈለከው። አድምጠኝና ከዛ ትጠይቃቸዋለህ ከፈለክ ማለት ፈቅድልሃለሁ።
እሺ።
Okay የብሉይና የአዲስ ኪዳን መምህር ነኝ ብለው ሲሉ እንግዲህ እሳቸው በጉባኤ ቤት ተምረው እንደውም ማስተማር የሚችሉ መምህር ናቸው ማለት ነው። Okay አሁን አንተ ኦርቶዶክሳዊ መሆናቸውን መስቀለኛ እንድጠይቃቸው ፈልጋለሁ። አንደኛ ከዜማ መጽሐፍት ላይ ጠይቃቸው። አንተ ዜማ ታውቃለህ ይመስለኛል፣ ቅዳሴ ወይ ደግሞ ግዕዝ የተማርክ ስለሆንክ ምክንያቱም ዝም ብለህ መረጃ አሳየ ብለህ ስትል አሁን ወረቀት አውጥተው የሚያሳዩት ነገር ያላቸው አይመስለኝም። በቃል ግን እዚሁ እኔ ፊት ጠይቃቸው፣ እኔ ፊት ጠይቃቸው እና ፈትናቸው። ለምሳሌ አሁን አንተ በቤተክርስቲያን
እሱ ይኸውልህ ያሸመደድካቸው ነው። አልቀበልም።
በቃ የሸመደዱትን ያልሸመደዱትን ጠይቃቸው።
ቀለሜ እሱ አይደለም ይሄን አልቀበልም። ይሄ ድራማ በህዝቡ አትጫወቱ።
እንዴ ይማራል እኮ ለተንኮል ብሎ ሊማር ይችላል፣ ግን ኦርቶዶክስ አይደለም።
እሱ ራሱ ያውቀውም እኮ ወንድምነት።
ባጭሩ ትምህርቷን ካልተቀበለ ኦርቶዶክስ አይደለም።
በቃ እሺ፣ እንግዲህ መምህር ይቅርታ፣ እንግዲህ እርስዎ ኦርቶዶክስ ነዎት፣ ግን የጊዮርጊስ አንዴ አድምጠኝ አድምጠኝ አንዴ አድምጠኝ፣ እንዴ በመደዳ አታውራ።
እንዴ ከእኔ ጋር መቀጠል እንችላለን ከኦርቶዶክሱ ጋር።
የኦርቶዶክስ መምህር ነዎት። Okay፣ በየገድላቱ በየድርሳናቱ የተጻፈውን የማይቀበሉት ነገር ሊኖር ይችላል፣ ግን ከኦርቶዶክስነቶት ማንም ንቅንቅ አያደርገውትም። መቀጠል ይችላሉ። እኔ ተስማምቶኛል ያሉት ነገር ወንድምነትም ያለው እንደዚህ አይነት ትውልድ እየተነሳ ስለሆነ ማለት ነው። ብዙ መምህራን እነ ብፁዕ አቡነ ገብርኤል እንኳን አደባባይ የተናገሩት የማርያምን ቤዛዊነት አንቀበልም ብለዋል። ጳጳስ አይደሉም እርሶ እንትን ከሴት ጋር ሲገለሙቱ እያሉ ሁሉ ህዝብ ሰደባቸው፣ እንደ ህዝብ ማለት ነው። እና በቃ እንደዚህ አይነት ጳጳሳት እንዲህ አይነት መምህራን ስለተነሱ እግዚአብሔር እጅግ አድርገን እናመሰግናለን። እንግዲህ ጨርሰናል ማለት ነው። ወንድምነት ቀጥል። Thank you።
እሺ ወንድምነት ጸጋ ይብዛል። ይኸው ነው ማለት ቤተ ክርስቲያኒቷን መጽሐፍ ቅዱሳዊ በሆነ መረዳት የተረዱ ቆይ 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 brother አይዞ brother አይዞ።
ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም።
ይኸው አባ ገብርኤልን እኮ እንደዚሁ ነው ያላችኋቸው። አለቀ። ምንም ለውጥ የለውም ወዳጄ ወዳጄ So እንዲህ አይነት ትውልድ እግዚአብሔር እያስነሳ ነው ቤተክርስቲያኒቱ ውስጥ እንላለን።
እሳቸውማ ይቅርታ ጠየቁ እኮ፣ ወደ እናንተ አልመጡም። ስታሰሩ ይቅርታ ጠየቁ። አሁን ወደ ውይይቱ እንግባ። አይ የለም የለም
ኦርቶዶክስነትን አንተ አትሰጣቸውም። እሺ ወደ ገደለው እንግባ፣ ወደ ገደለው እንግባ። እሳቸውም ስለወረዱ ማለት ነው። እሺ
የለም ምንም ማንም የሚሸወድ የለም። አሁን
አይዞ brother አይዞ፣ መበርታ። ምንም አሁን ተሸወድክ አልተሸወድክ።
ቆይ ቆይ፣ እንግዳ አስገብቻለሁ። ቆይ
እሺ ወንድምነህ እሺ
እንግዳ አስገብቻለሁ።
እሺ።
የዳዊት ወንጭፍ ሰላም ለእርሶ ይሁን።
ሰላም ይብዛላችሁ ሁላችሁም፣ እንዴት ናችሁ? ኤርሚዬ እነ ዳጊ ሰላም እግዚአብሔር ይብዛላችሁ ሁላችሁም። እኔ ሰላም ነኝ፣ እግዚአብሔር ይመስገን።
ጊዮርጊስ ለሰው ፈጥኖ ይደርሳል ብለው ያምናሉ?
ሰላማችሁ ይብዛልኝ። ጥሩ ሀሳብ ነው ያነሳችሁት።
እ?
አቤት።
ጊዮርጊስ ለሰው ፈጥኖ ይደርሳል ብለው ያምናሉ?
እንግዲህ በቤተ ክርስቲያኗ ቋንቋ እንደተማርነው እማይምቅቲሃ ለሲኦል ሶበ ጸዋዕኩከ ታውፅአኒና ማኅፀንተከ ጊዮርጊስ እዴ እሂዘከ ይላል።
Wow!
ምን ማለት ነው? ከሲኦል የታችኛው ክፍል በጠራሁህ ጊዜ ጊዮርጊስ እኔን ያደራ ገንዘብህን እጄን ይዘህ ታወጣኝ ዘንድ ና ነው የሚለው ትርጉሙ። የሚችል አካል ሌላ የለም፣ ሌላ የለም። ይሄን ነው እኔ የማምነው። እግዚአብሔር ይባርክልኝ ኤርሚዬ።
በጣም እናመሰግናለን መምህር። እንግዲህ በ12 ቁጥር ምስማር መተውታል። የሚነቅል ሰው ካለ ይንቀለው። እኔ ጥጌን ይዤ ቁጭ ብዬ እየሰማሁ ነው፣ እያጣጣምኩ። እንግዲህ ማን ያርዳ ማን የቀበረ ማን ይናገር የነበረ ይላል። ያው እንግዲህ በእውነት ሊቃውንቱ እንደዚህ ነው የሚናገሩት። አሁን የምጠይቃቸው ከፈለክ የስ
ይኸውልህ አሁን እሳቸው ባሉት ላይ ምናልባት እሳቸው አይደሉም አባታችን ፓትርያርኩም ጭምር ሕጸጽ ይኖረዋል ድርሳናትና ገድል ያለው ነገር ተናግረዋል። እሱ ላይ አንዳንድ ማስተካከያዎች ሊኖሩ ይችላሉ። በእርግጥ ግን ቅድም በወጣውና በዚህ መሀል እኔ ሁለቱም የእናንተው ድራማ ሰሪ ናቸው እንጂ አሁንም እሳቸውን እኔ አልቀበልም። የዳዊት ወገን ወንጌል ነው ምንድን ነው የሚለው? የት እንደሚያገለግሉና ማስረጃ ቢያሳዩን በጣም ምርጥ ነው። እሳቸውም ጽናጽል ማንኳኳትና እንደዚህ እንደዚህ የሚል ቤተ ክርስቲያን መምህር ሆኖ እንደዚህ አይነት መምህር እኔ ሰምቼም አላቅም አይቼም አላቅም።
እሺ መልካም የስዬ መልካም የስዬ አሁን
ጽናጽሉ የራሱ የሆነ ትርጉም አለው። ጽናጽሉ እንደዛ የሚሆንበት የራሱ ትርጉም አለው። የቤተ
ዜማ ታውቃለህ? ስብሐተ ፍቁር ዜማ ታውቃለህ ወንድሜስ?
ክርስቲያን የቻለ ትርጉም አላቸው ለእኛ ለኦርቶዶክሳውያን። ዝም ብሎ አይደለም፣ ዝም ብሎ ማንጫጫት ማንኳኳት አይደለም።
ስብሐተ ፍቁሩን በዜማ ልበልልህ።
ስለዚህ አነጋገሮት አትበል።
ስብሐተ ፍቁሩን በዜማ ልበልልህ። በዜማ ልበልልህ።
እሱን ሸምድደው ሊሆን ይችላል። ይቅርታ አንቱ ከሆነ የምትባሉት ሸምድደውት ሊሆን ይችላል። እሱን ሸምድደውት ለእኔ ቢሉኝ ኦርቶዶክሳዊነቱን ይገልጣል ብዬ አላስብም። ነገር ግን ምንድን ነው እኛ ንዋየ ቅድሳታችንን እናከብራለን። እንዲህ የሚንጫጫ የሚንኳኳ አንልም። አይደለም ከመምህር ከተራ ምዕመን እንኳን የሚጠበቅ አይደለም። ያስተላለፉት ቃል እርሶም ያው እንግዲህ ተባባሪ ይመስሉኛል።
ተባረክልኝ፣ እጅግ በጣም ነው የምወድህ። ጥያቄ ልጠይቅህ አንዴ፣ ይቅርታ ኤርምዬ፣ ጥያቄ ልጠይቀው። ሞት ወደሌለበት ሀገር የሚወስደው ክርስቶስ ነው ጊዮርጊስ ነው? ሞት ወደሌለበት ሀገር፣ ነፍሳት ሕያው ሆነው ወደሚኖሩበት ሀገር የሚወስደው ክርስቶስ ነው ወይስ ጊዮርጊስ ነው?
ይኸውልህ እግዚአብሔር አምላክ በቅዱሳን ላይ የቅዱሳን ጸሎት ኃይልን ታደርጋለች ይላልና እግዚአብሔር በጊዮርጊስም ሆነ በማንም በማንም ታሪክና ተአምርን መስራት ይችላል።
No, ሞት ወደሌለበት ሀገር የሚወስደው ነው ያልኩህ። ሞት ወደሌለበት ሀገር የሚወስደው ኢየሱስ ነው ወይስ ጊዮርጊስ ነው ያልኩህ እኔ።
ኢየሱስ በጊዮርጊስ አማካኝነት ከሞት ወደ ሕይወት ሊያሸጋግር ይችላል።
ሞት በሌለበት ወደሌለበት ሀገር ነው የምልህ። ሞት ወደሌለበት ሀገር ጊዮርጊስ ነው መውሰድ ስልጣን ያለው ወይስ ኢየሱስ ነው? ሞት ወደሌለበት ነው ያልኩህ።
በጣም ጥሩ። ወደ ዘላለማዊ ሕይወት እያልከኝ እኮ ነው አደለ እንዴ?
አዎ።
ስለዚህ እግዚአብሔር ደግሞ እኛ ኦርቶዶክሳውያን ምን ብለን እናምናለን?
ወደ ዘላለም ሕይወት።
እግዚአብሔር በቅዱሳን ላይ እጅግ ኃይልን ስለሚያደርግ በቅዱሳን አማካኝነት ከየትኛውም አደጋ ከየትኛውም ነገር ያወጣናል የሚል እምነት አለ።
አደጋ አላልኩም፣ አደጋ አላልኩም። አደጋ ከመኪና ከምን ከምን ከገደል ከሜዳ አይደለም ያልኩህ። ሞት ወደሌለበት መንግስተ ሰማያት ማለት ነው። ሞት የሌለበት ማንም ለዘላለም ሕያው ሆነው ነፍሳት ወደሚኖሩበት ቦታ የሚያስገባው ኢየሱስ ነው ወይስ ጊዮርጊስ?
ኢየሱስ በጊዮርጊስ አማካኝነት ሊያስገባን ይችላል። ወዳጄ ስንቴ ልደጋግምልህ?
ወይ ጊዮርጊስ ወይ ኢየሱስ በላይ አንዱን ነው የምትመርጥ።
ለምን እልሃለሁ?
ሁለት መልስ የለም።
እሱን አንተ ነው የምትለው። እሱን አንተ ነው የምትለው። እኔ ኦርቶዶክስ ነኝ።
እኮ ሁሉም እኔም እኮ ኦርቶዶክስ ነኝ ወንድሜ፣ ስማኝ መጀመሪያ።
አይደለህም።
እሺ አልሁን፣ መልሱን ንገረኝ። ሞት ወደሌለበት ሀገር ኢየሱስ ነው ወይ?
ኢየሱስ በጊዮርጊስ አማካኝነት ሞት ወደሌለበት ሕይወት ሊያስገባኝ ይችላል። ጊዮርጊስ ኃያል ነው፣ ቅዱስ ነው።
ዳንዬ ገላግለኝማ። መልስ ከአንድ ጥያቄ ላይ አንድ መልስ ነው የሚሰጠው፣ ሁለት መልስ አይሰጥም። ከአንድ ጥያቄ ላይ አንድ መልስ ነው። ወይ ኢየሱስ ነው በላይ ወይ ጊዮርጊስ ነው በላይ፣ አንዱን ነው የምትመልስልኝ። ሞት ወደሌለበት ሀገር ነው እኔ ያልኩኝ። ሞት ወደሌለበት። የስዬ ግዕዙን ልነግርህ እችላለሁ። ድንገት ከታችን የቤተ ክርስቲያኗ ሊቃውንት ካሉ ዝረው አባል አንተ በከተማ ደብር እስእለከ በግኢር ሰደኒ ነአ በፍቅር ሀበ ኢመዊት ሀገር፣ ሀበ ኢመዊት ሀገር ከተማ ተራራ ስጋ አንተም በጩኸት እለምንሃለሁ ሞት ወደሌለበት ሀገር ና በፍቅሩ ሰደኝ የሚል አለ። መጽሐፍ ቅዱሳዊ ነው።
አባቶቻችን ካስቀመጡልን እንዴት
ያላንስህም ስማ፣ ይኸውልህ አባትዬ ለአንተ መምህር
አባቶችም የወረስነው ሐዋርያዊ ቅብብሎሽ አለን።
እኔ ይኸውልህ ከየንታ ጥበቡ ዛራ ሚካኤል ከየንታ ጥበቡ ነው ሰምና ወርቅ ቅኔ 3 ዓመት ሙሉ የተማርኩት። ስማኝ ወንድሜ፣ እያንዳንዱን ነገር ለምዕመናንም ይሁን ሊቃውንት ለሚባሉት መምህር አናንስም።
ሳጥናኤልም እኮ ከመላእክት አለቃነት ነው ወደ ሲኦል የተጣለው አይደለ እንዴ?
መልሱን ነው ያልኩህ። መምህር ካልክ እኔም መምህር ነኝ፣ የቤተ ክርስቲያኗ መምህር ነኝ። መልስልኝ ነው ያልኩህ እኔ ወንድሜ።
መምህርማ ይኸውልህ እኛ የምናከብረው የምንወደው ንዋያተ ቅዱሳን ማንጫጫት ማንቃቃት ያልከው ነገር በጣም ትልቅ እንትን የሚፈጥረው ገባህ አይደለ?
መምህር ነኝ።
ከወንድሞቻችን እንኳን እንደዚህ አይነት ነገር አንጠብቅም። ፕሮቴስታንቶች እንኳን እንደዚህ አይሉንም። አንተ ማንጫጫት ማንቋቋት የምትለው ምን ማለት ነው? ይሄ አሁን እንግዲህ እንደውም በጣም አጣጥለ ለሌላውም ብዙ እንትን እያረክብን ነው። ገባህ አይደለ?
እሺ መልስ እንደሌለህ ነው እየተረዳው ያለሁት ወዳጄ።
ሲቀጥል አንተ ኦርቶዶክሳዊ አይደለም።
እሺ ከመጽሐፍ ቅዱስ ውስጥ አሁን መጽሐፍ ቅዱስን ግለጥና፣ ምክንያቱም መምህር ሲያወራ ሲጠይቅህ በስርዓት እየመለስክ አይደለም እና አሁን መጽሐፍ ቅዱስን ግለጥና ሰዎች በፍጡር የዘላለም ሕይወትን እንደሚያገኙ ገነት እንደሚገቡ የሚያሳይ መጽሐፍ ቅዱሳዊ ማስረጃ ስጠን።
ትክክል።
ቀጥል brother።
እኛ መጽሐፍ ቅዱስ ብቻ ብለን አናምንም። ከመጽሐፍ ቅዱስ ማሳየት አይጠበቅብኝም።
እንመጣለን፣ ሌሎቹ ጋር እንመጣለን። አሁን ግን ከመጽሐፍ ቅዱስ ጀምር።
ነገር ግን ነገር ግን ምን አለ መሰለ፣
አዎ፣ ከመጽሐፍ ቅዱስ ጀምር። ከመጽሐፍ ቅዱስ ጀምርና ከዛ ወደ ሌሎቹ እንሄዳለን። ከመጽሐፍ ቅዱስ ጀምር።
እሺ፣ አንዴ ላውጣልህ መጽሐፍ ቅዱስ ጠበቀኝ።
አውጣ አውጣ፣ እኔ አውጣልሃለሁ፣ ንገረኝ ለእኔ።
ቆይ አንዴ ላውጣልህ ዳኒ፣ ጠብቀኝ አንዴ።
እሺ አውጣ።
ዳንዬ ለእኔም እስኪ ራእይ 7:14ን አውጣልኝ። ምዕራፍ 7 ቁጥር 14ን እስከዛ አውጣልኝ ዳንዬ።
እሺ ላንብብልህ እስከዛ ድረስ። ላንብበው።
አንብበው እስቲ አንብበው ዳንዬ።
እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህም በእግዚአብሔር ዙፋን ፊት አሉ። ስለዚህ በእግዚአብሔር ዙፋን ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል።
Okay። ምን ልብሳቸውን በምንድን ነው? በበጉ ደም ያነጹ ናቸው አይደል?
ያ።
ወደ ዘላለም ሕይወት የሚሄዱ ልብሳቸውን በዚህ በበጉ ደም ያነጹ፣ በዛች ሞት ወደሌለባት ምድር የሚሄዱት እነዚህ ናቸው። ሞት በሌለባት ቦታ ላይ የሚገቡት እና ከዚህ ግን ጊዮርጊስ ነው። አሁን መጀመሪያ ላይ ማመኑ ጥሩ ነው። በእርግጥ በከተማ ተራራ ስጋ የተበተነ ነው የሚለው፣ እናንተም በጩኸት እጠራሃለሁ ከተበተነ በኋላ አንተም በጩኸት እጠራሃለሁ፣ እለምንሃለሁ፣ ሞት ወደሌለበት ሀገር ናና በፍቅር ውሰደኝ። ከዚህ ጋር ደግሞ ያው ሞትም ከእንግዲህ ወዲህ አይሆንም ነው የሚለው አይደል መጽሐፍ። ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ነው የሚለው ራእይ 21 አካባቢ ላይ ስትመለከቱ። ስለዚህ ምንድን ነው በሁለተኛው ሞት ላይ የሆነ ሌላ ሞት እንዳያገኛቸው፣ ሁለተኛ ሞት አለ ከስጋ ሞት ባለፈ ሌላ ነፍስ በገሃነም በሲኦል የምትቀጣበት ማለት ነው። ወደዛ እንዳይገቡ የሚገቡት ሰዎች ልብሳቸውን በበጉ ደም ያላነጹ ሰዎች በዛ ይገባሉ። ግን በበጉ ደም የነጹ በጉ ብርሃን የሆነላቸው ሰዎች ቀጥታ ወደዛች ሕይወት ወዳለባት ከተማ በጉ ብርሃን ወደሆነባት ከተማ ይገባሉ። በወልድ የማያምኑ ደግሞ በፍርድ ውስጥ ስላሉ በገሃነም ሊቀጡ ነው። አሁን በወልድ የማያምኑትን ነው በፍቅር ጩኸውት ጠርተውት በፍቅር መጥቶ ጊዮርጊስ ላይ ማውጣት የሚችለው። ስለዚህ የወልድ ስራ ከንቱ ነው። የመስቀሉ ስራ፣ የቀራንዮ ልፋት፣ ያ ሁሉ የደም ላብ ከንቱ ነው ማለት ነው። ስለዚህ እንደ ጊዮርጊስ እንደ ገድሉም ይሁን እንደ መጽሐፈ ሰዓታቱ እንደ ስብሐተ ፍቅሩ ከንቱ ነው። የክርስቶስን ደም የሚያክፋፋ ነው እና ይሄ መልኩን የቀየረ ጥንቆላ ነው። መልኩን የቀየረ የሟርት ስራ ነው። ይሄ ጊዮርጊስን ድረስልኝ ብሎ ሲጀመር በደንብ ገድሉን እኮ ስታዩት በሞት በትንሣኤም በመሞትም ክርስቶስን ጊዮርጊስ ይበልጠዋል ነው የሚለው። ጊዮርጊስ ይበልጠዋል። ጊዮርጊስ ሰባት ጊዜ ሙቶ ተነሳ፣ ነገስታትን ጣዖታትን ድል ነስቷል ብለው ነው ቀጥታ እንትን የሚሉት እና ይሄ መጽሐፍ ቅዱስን ለመሸፈን ነው። መጽሐፍ ቅዱስ ደግሞ የመጻሕፍቶች ሁሉ ፕሬዝዳንት ነው። የመጽሐፍቶች ሁሉ የበላይ ነው። ቅዱስ መጽሐፍ ነው። የተለየ መጽሐፍ ነው። ይሄ ማንም ዝም ብሎ የጻፈው ከሮማውያንም ከምንም ከምንም የመጣው ነገር አይደለም። መጽሐፍ ቅዱስን ቀብሮት አይቀርም እና ይሄ ትክክል አይደለም። ድንገት ይሄን መረጃ የት አግኝተኸው ነው ምናምን ካልከኝ በደንብ አድርገህ ጥዑመ ልሳን የሚባሉ የመጽሐፈ ሰዓታቱ ጸሐፊ መምህር ጥዑመ ልሳን ይባላሉ።
እሺ መጽሐፍ ቅዱስ ማስረጃ ልስጥ ወንድሜ።
የደብረ ስብሐት
ቆይ አንዴ ይጨርሱ፣ እየጠበቅን ስለነበር።
እሺ ስጠኝ። የልደታ ለማርያም የአዲስ አበባ የልደታ ለማርያም
ፕሮፓጋንዳ ነው የሚነዙት እነሱ። የእነሱን ፕሮፓጋንዳ ለምን ሰማለሁ?
Mute mute አርግ brother፣ Mute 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 አርግ፣ ስርዓት ያዝ። እሺ ቀጥሉ።
ወንድሜ ለጥቅማችን ነው እውነትን ለመነጋገር እንጂ ይሄ መበሻሸቂያ ሚዲያ አይደለም።
የምን ጣዖት ነው የምትለው? ጊዮርጊስን ጣዖት እያልክ አንተ ኦርቶዶክስ ነው።
ጣዖት ጣዖት፣ አዎ አሁንም ጣዖት ነው ልነግርህ እችላለሁ። ጣዖትነቱን በደንብ ላሳይህ እችላለሁ። በደንብ ኢታምልኩ ባዕደ አምላክ ዘእንበሌ ይላል አይደል?
በደንብ አስመስክረልኛል። ኦርቶዶክስ እንዳልሆንክ ግን በደንብ አስመሰከርከው።
ኢታምልኩ ባዕደ አምላክ ዘእንበሌየ ማለት ከኔ በቀር ሌላ አምላክ አይሁንልህ አታምልክ ማለት ነው። ስንማርም ጸሎተ ሃይማኖት ነአምን በአሃዱ አምላክ እግዚአብሔር አብ አሐዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ። እንደዚህ ነው የእምነታችን መሰረት ይሄ ነው። ነአምን በአሃዱ አምላክ። ሌላ ይሄን አንዱን አምላክ በሶስት አካል የተገለጸ አንዱን አምላክ ይሄን አምላክ ጥሶ ዘሎ መጥቶ ለመመለክና የአምልኮ ስግደትንም ለመቀበል ከመንግስተ ሰማያት የማውጣት የማስገባት ከሲኦል የማስገባት የማውጣት ስልጣን ካለ ይሄ አምላክ ነው። ሌላ አምላክ ነው ማለት ነው። ሌላ አምላክ። ስለዚህ ሌላ አማልክቶች ባይኖሩ እኮ ኢየሱስ ክርስቶስን የአማልክት አምላክ የነገስታት ንጉሥ አንለውም ነበር። አማልክቶች ስላሉ ነው። በስማቸው ታቦተ ሕግ የተቀረጸላቸው፣ በስማቸው ገድላት፣ ድርሳናት መልክ የተጻፈላቸው የተሰየመላቸው፣ ከመንግስተ ሰማያት ከሲኦል አውጣኝ፣ በፍቅር እጠራሃለሁ፣ በጩኸት እጠራሃለሁ፣ በተራራ ተበትነሃል፣ ግን እጠራሃለሁ፣ አንተ ትመጣና በፍቅር ወደዛች ሞት ወደማይነካት ሀገር ወደዛ ውሰደኝ ብሎ መጣራት ይሄ አምላክነት ነው። አምላክነት ነው። የአምላክን ስራ የአምላክን ክብር መሻሚያ ነው። ይሄ የሚሻማ ነውና ከዚህ በላይ ጣዖት የለም። ጊዮርጊስ ለሰው ይደርሳል እንዳትል በሰማዕታት መልክ እንኳ ስትይዝ
እንትን መምህር መምህር እዚህ ላይ አጽንኦት ሰጥተው እንዲናገሩ ይሄ እንትን ስብሐተ ፍቁር ላይ ከመ አጽምከ ይቀጥቀጥ ብሎ የሚለው ክፍል ላይ ራሱ ምንድን ነው እያሉ ያሉት? ይኸው አሐተ ዕለተ ነጽረኒ እኮ ነው ብሎ የሚለው፣ አንድ ጊዜ አይቼህ አጽምህ ማን አጽሜ እንደ አጽምህ ይቀጥቀጥ አይደል እንዴ ብሎ የሚል የነበረው ስብሐተ ፍቁር ላይ። ይሄንን ያህል እኮ ነው አይደል የሚፈልጉት ለማየት የሚናፍቁት።
አዎ ትክክል ነው።
አሁን ኦርቶዶክስ ነኝ፣ ከሲኦል ያወጣል ብዬ አምናለሁ። ባጭሩ
መረጃ መጽሐፍ ቅዱስ መጽሐፍ ቅዱስ
እኔ አምናለሁ። አንተ አታምንም፣ እኔ አምናለሁ። በቃ አንተ ኦርቶዶክስ አይደለህም፣ እኔ ግን ኦርቶዶክስ ነኝ።
እሺ ወንድሜ
እኔ አምናለሁ። አለቀ። ምን ይፈጠር?
መልካም የስዬ፣ ይኸውልህ ተባረክልኝ። በጣም ነው የምወድህ። አሁን ይህም በቅን ልብህ ነው የምትናገረው፣ የተሞላኸውን ነው።
አታቆላምጠኝ፣ አትወደኝም፣
በጣም እወድሃለሁ። የተሞላኸውን የተማርከውን ስለሆነ ተምረነዋል።
አትወደኝም። እኔ ቶ ሰውን ወደ ሲኦል እየጎተትክ ራስህ ደግሞ ስለ ጊዮርጊስ ለማውራት ምን ብቃት ኖሮ ነው?
እንግዲህ እኔ በጣም ነው የምወድህ ወንድሜ የስዬ፣ ከቅንነት ነው የተማርከውን ስለሆነ ምክንያቱም
ኧረ ግድ የለም። መጀመሪያ ስለ ኢየሱስ የተጋደሉትን ውደድ። ስለ ኢየሱስ የተጋደሉትን ከማቃለል ይኸውልህ ስለ ጌታ ፍቅር ብዙ መስዋዕት የከፈሉትን
የጊዮርጊስን መልክ የጊዮርጊስን መልክ ደግሜ የጊዮርጊስን
እስቲ እስቲ ዝም ብለህ ና፣ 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 እስቲ አንዴ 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 አቁም፣ አንዴ አቁም።
ብዙ ዋጋ የከፈሉትን እነሱን ውደድ መጀመሪያ።
ያስገባንህ እንድታወራ ነው። የሚያወሩህ ሰው ማን እንደሆኑ ብታቅ አፍህን በጨርቅ ጠቅልለህ ነበር የምትወጣው። Brother፣ ይኸውልህ ማን እንደሆኑ ብታቅ፣ ስላላወቅክ ግን